ጤና ይስጥልን ተመልካቾቻችን፣ አሁን ከቀኑ 6 ሰዓት ተኩል ሆኗል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱን ዜና አዲስ ይዘን ቀርበናል። እንደተለመደው ሁሉ ከሀገር ውስጥና ከዓለም አቀፍ ያገኘናቸውን መረጃዎች በተጨማሪነትም የቢዝነስና የስፖርት ዘገባዎችን አካተናል። በቅድሚያ ግን ርዕሶቹን እናስቀድም። የተለያዩ ዓለም አቀፍ ተቋማትና ሀገራት በትግራይ ክልል የተደረሰውን የተኩስ አቁም ስምምነት ደገፉ።
የ2013 የትምህርት ዘመን የስምንተኛ ክፍል ማጠናቀቂያ ፈተና በ175 ፈተና ጣቢያ ላይ ፈተናው በሁሉም ትምህርት ቤቶች በሁሉም ጣቢያ ጀምረዋል።
በአዲስ አበባ ከተማ የስምንተኛ ክፍል ማጠናቀቂያ ፈተና መሰጠት ተጀመረ። የአፍሪካ ህብረት ኮቪሺልድ የተሰኘ አዲስ የአስትራዜኒካ ክትባት በአውሮፓ ህብረት ማረጋገጫ እንዲሰጠው እፈልጋለሁ ሲል አስታወቀ። ከአዲስ ቴሌቪዥን የዜና ክፍል ባልደረቦችና ከመላው የቴክኒክ ባለሙያዎች ጋር በጋራ በመሆን የሰዓቱን ዜና አዲስ የምናቀርብላችሁ በምልክት ቋንቋ ፍቅር ተከበደና አኒሚሽቱ ስራቱ ነኝ። ቆይታችሁን በአክብሮት እንጋብዛለን። በቀዳሚነት አጠር አጠር ተደርገው ወደ ተሰናዱት መረጃዎቻችን እናልፋለን። የኢትዮጵያ መንግስት በትግራይ ክልል የተኩስ አቁም ማወጁ ትክክለኛ እርምጃ መሆኑን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት አስታወቁ። ኮሚሽነሩ ሊቀመንበር ኢትዮጵያ የወሰደችው ሰብአዊነትን ቅድሚያ የሰጠ የተኩስ ማቆም እርምጃ በህብረቱ ተቀባይነት ያለውና ግጭቱን ለመፍታትም ትክክለኛ እርምጃ መሆኑን አስታውቀዋል። የኢትዮጵያ መንግስት በትግራይ ክልል አስተማማኝ ሰላም እንዲሰፍን ሁሉን አቀፍና አካታች ዘላቂ የተኩስ ማቆም ስምምነት እንዲያደርጉና ለዘላቂ ሰላም ምቹ ሁኔታ እንዲፈጥሩም ህብረቱ ጥሪውን አቅርቧል። ሁሉም ባለድርሻ አካላት በተናጠል መፈላለግን እንዲያቆሙና የዓለም አቀፍ ሕግን መሰረት በማድረግ ለንጹሐን ዜጎች ጥበቃ እንዲያደርጉ፣ በግጭቱ ለተጎዱ ሰዎች ሰብአዊ እርዳታዎችን ለማድረስ አስቻይ ሁኔታዎች እንዲፈጠሩ ሊቀመንበሩ ጠይቀዋል። በትግራይ ክልል ያለውን ግጭትን ለመፍታት ትክክለኛው መፍትሄ ፖለቲካዊ ነው ያሉት ሊቀመንበሩ ችግሩን ለመፍታትም ኢትዮጵያን ሰላምና መረጋጋት የሰፈነባት ሀገር ለማድረግ የምታደርገውን ጥረት ህብረቱ እንደሚደግፍም አስታውቀዋል። በተመሳሳይም የኢትዮጵያ መንግስት በትግራይ ክልል የወሰደው የተኩስ አቁም እርምጃን መልካም እርምጃ መሆኑን የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ባወጣው መግለጫ አስታውቋል። የተኩስ አቁም ሂደቱ ግጭቱን ካስቆመ እንደዚሁም የሰብአዊ ድጋፎች ያለ ገደብ ድጋፍ ለሚሹ ወገኖች እንዲደርስ ለማድረግ ካስቻለ ውጤታማ እንደሚሆን ነው መግለጫው የገለጸው። የኢትዮጵያን ሉዓላዊነትና የግዛት አንድነትን ለመጠበቅ እንደዚሁም በትግራይ መረጋጋት እንዲመጣ ሁሉም አካላት የበኩላቸውን አስተዋጽኦ እንዲያደርጉ አሜሪካ ጠይቃለች። ሁሉም ወገኖች ዓለም አቀፍ የሰብአዊ ሕግን በጥብቅ እንዲያከብሩና የሰብአዊ መብት ጥሰቶችና በደሎች ተጠያቂነት እንዲኖርባቸው መደረግ እንደሚገባም በመግለጫው ተጠቅሷል። አሜሪካ በትግራይ ድጋፍ ለሚያስፈልጋቸው ወገኖች ድጋፍ ለማድረግ ከሌሎች ዓለም አቀፍ አጋሮች ጋር በትብብር ለመስራት ዝግጁነት እንዳላትም ተገልጿል። በሌላ በኩልም በቻይና የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ዉ ፒጌንግ ኢትዮጵያውያን የሀገር ውስጥ ጉዳያቸውን በራሳቸው የመፍታት አቅምና ጥበብ እንዳላቸውም ገልጸዋል። ዳይሬክተሩ የኢትዮጵያ መንግስት በትግራይ ያደረሰው የተኩስ ማቆም ውሳኔም ተገቢ እንደሆነ ተናግረዋል። ዳይሬክተሩ በኢትዮጵያ ውስጥ ሰላም፣ መረጋጋትና ብልጽግና እንዲኖር እንደሚመኙም ነው የገለጹት። በተያያዘም የተባበሩት አረብ ኤምሬቶች መንግስት የኢትዮጵያ መንግስት በትግራይ የወሰደውን የተኩስ አቁም ውሳኔ እንደሚደግፍ ገልጿል። የኢትዮጵያ መንግስት ውሳኔ በሀገሪቱ ውስጥ ሰላም፣ መረጋጋትና ብልጽግና እንዲሰፍን አስተዋጽኦ እንዳለው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አስታውቋል። በትናንትናው ዕለት 1657 ዜጎች ወደ ሀገራቸው እንዲመለሱ ማድረጉን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። በዚህ መሰረት በሳውዲ አረቢያ የሚገኙ ዜጎችን ወደ ሀገራቸው ለመመለስ የተቀናጀ ጥረት እየተደረገ መሆኑ ይታወቃል። ይህ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ነው። እየተከታተላችሁ የምትገኙት የሰዓቱን ዜና አዲስን ነው። ዜናዎቻችንን ከቴሌቪዥን በተጨማሪ በፌስቡክ ገጻችን አዲስ ቲቪ እንዲሁም በዩቲዩብ ገጻችን አዲስ ቲዩብ ላይ በቀጥታ መከታተል ትችላላችሁ። በዝርዝር ወደምንመለከታቸው የተለያዩ ጉዳዮች እናልፋለን። ምርጫ ከተካሄደባቸው 942 የሕዝብ ተወካዮችና የክልል ምክር ቤት መቀመጫዎች እስካሁን የ618 ውጤቶች ወደ ማዕከል መድረሳቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ወደ ማዕከል ከደረሱ የምርጫ ውጤቶች መካከል የተረጋገጡ የምርጫ ውጤቶችን ለሕዝብ ይፋ ማድረግ ጀምሯል። ዳዊት ብርሃኑ በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅቷል።
የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን ሀገራዊ ምርጫ ውጤትን አስመልክቶ እየተከናወኑ ያሉ ስራዎችን በተመለከተ ለጋዜጠኞች መግለጫ ሰጥቷል። አምስቱ የቦርድ አባላት በተገኙበት በተሰጠው መግለጫ የምርጫ ውጤት ወደ ማዕከል ለማምጣት እየታለፈበት ያለው ሂደትና የተረጋገጡ የምርጫ ውጤቶችም ይፋ ተደርገውበታል። ቦርዱ በምርጫው 942 የምርጫ ክልሎች ውጤትን ይጠብቃል ያሉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ እስካሁን 618 የምርጫ ውጤቶች ወደ ማዕከል ደርሰው ተገቢውን የማጣራት እርምጃ እየተከናወነባቸው ነው ብለዋል።
እነዚህ 942 ላይ ሰነዶች ላይ የሚያጣራውን ነገር አጣርቶ ውጤቶችን በአዋጁ መሰረት ባለው ስልጣን መሰረት እያረጋገጠ ለሕዝብ የሚገልጽ ይሆናል። መረጋገጥ ያልቻሉትን ደግሞ ወይም ችግር ያለባቸውን ተለዋጭ እርምጃ የሚወስድበት ሁኔታ ይኖራል። እስካሁን ወደ 618 የሚገቡት የሚሆኑት ወደዚህ ወደ ማዕከላችን ደርሰዋል።
የምርጫ ውጤትን በፍጥነት ለሕዝብ ይፋ ከማድረግ ጋር ተያይዞ በፓርቲዎች በኩል እየቀረቡ ያሉ አቤቱታዎች የራሳቸውን አሉታዊ አስተዋጽኦ አሳርፈዋል ያሉት ሰብሳቢዋ እስካሁንም ፓርቲዎች 160 አቤቱታዎችን ለቦርዱ ማቅረባቸውን አንስተዋል።
160 ክልሎችን በሚመለከት ፓርቲዎች አቤቱታ አቅርበዋል ስንል በአንዳንድ ምርጫ ክልሎች ብዙ ብዙ ፓርቲዎችም ያቀረቡባቸው አሉ። እኔ ቸገረን እዚህ ላይ ነገር ምንድን ነው? አቤቱታዎቹ በጣም በተበታተኑ ሁኔታ ነው የቀረቡት። ከእለቱ ከምርጫ እለት ጀምሮ ብዙ ፓርቲዎች በተለያየም ደረጃ ከአንዱ ፓርቲ structure አንዱ በወረዳ በኩል ያቀረበውን እንደገና ደግሞ በ headquarter መረጃዎች ባልተሟላበት ሁኔታ በጣም organized እና systematic በሆነ መንገድ አልቀረበልንም።
ከፖለቲካ ፓርቲዎች እየቀረቡ ያሉ አቤቱታዎችም በምርጫ ውጤት ላይ ጊዜ እንዳይወስዱ ለማስቻል ቦርዱ የተለያዩ የመፍትሄ ስራዎችን እያከናወነ መሆኑንም ሰብሳቢዋ ተናግረዋል።
ለዚህኛ እንደ ቦርድ የወሰነው ነገር ምንድን ነው? አቤቱታዎቻቸውን ውሳኔ ለመስጠት በሚቻልበት ሁኔታ ተግባሩ ወይም ጥሰት ተደርጓል የሚባለው ምንድን ነው? በማን የተደረገው? መቼ ነው የተደረገው? ከዛም ቶሎ ውሳኔ እንድንሰጥና አንዳንዶቹ አቤቱታዎች ተቀባይነት ከሌላቸው ውጤታችንን ወደ ማሳወቅ እንድንሄድ፣ ተቀባይነት ካላቸውና ደግሞ ድጋሚ ምርጫ የሚደረግ ነገር ካለ በዛው አቅጣጫ እንድንሄድ ይህንን አሰራር ለመከተል ወስነናል። በእነሱም በኩል ስምምነት አለ።
ሂደቱን ተከትሎ የተረጋገጡና ምንም ችግር የሌለባቸው የምርጫ ውጤቶችን ቦርዱ እንደሚያሳውቅም የቦርዱ ሰብሳቢ ብርቱካን ሚደቅሳ ተናግረዋል።
የምርጫ ውጤት አገላለጽን በተመለከተ የምንከተለው መንገድ ሁለት ነው። የተረጋገጡና ምንም ችግር የሌለባቸው፣ ሕጉ የሚጠይቃቸውን ነገሮች በሙሉ አሟልቷል የሚባሉትን የምርጫ ውጤቶች ሌሎቹን ሳንጠብቅ የመጨረሻ ውጤት መሆናቸውን ገልጸን certify አድርገን በተሟላ ዝርዝር እያደረግን አንድ ባንድ እንደደረሱ እንለቃቸዋለን ማለት ነው። ከዛ በተጨማሪ ደግሞ በጊዜያዊነት ልንለቃቸው የምንችላቸው ውጤቶች ሊኖሩ ይችላሉ።
በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ብዛት 100።
በመድረኩ ቦርዱ የተረጋገጡና ችግር የሌለባቸው ያላቸውን 11 የምርጫ ውጤቶች ይፋ ያደረገ ሲሆን፣ በኦሮሚያ ክልል 10 የምርጫ ክልሎች 9 ለክልልና አንድ ለሕዝብ ተወካዮች ምክር ቤት ብልጽግና ፓርቲ እንዲሁም በአማራ ክልል አንድ የምርጫ ክልል ለሕዝብ ተወካዮች ምክር ቤት የአማራ ብሔራዊ ንቅናቄ አብን ማሸነፋቸውን ይፋ ተደርጓል።
የአዲስ አበባ ስራ አስኪያጅ ጽሕፈት ቤት በተያዘው የክረምት ወቅት ሰራተኞቹን በማስተባበር ከ65 ሺህ በላይ ችግኞችን ለመትከል መዘጋጀቱን አስታውቋል። የጽሕፈት ቤቱ ተጠሪ ተቋማት ሰራተኞችም በየካ ክፍለ ከተማ ሚሊኒየም ፓርክ የአረንጓዴ አሻራቸውን አኑረዋል። መርሃ ግብሩን የተከታተለው ባልደረባችን አቡቻሌ ተከታዩን ዘገባ አዘጋጅቷል።
ነው አዲስ አበባን እናልብሳት በሚል መሪ ቃል የአረንጓዴ አሻራን ለማኖር በአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤትና ተጠሪ ተቋማት የማስጀመሪያ መርሃ ግብር ነው። በዚህ ማስጀመሪያ መርሃ ግብር ሁሉም ተጠሪ ተቋማት ሰራተኞች ተገኝተዋል። ይሄ ማስጀመሪያ መርሃ ግብር ነው እንጂ ቀጣይነት ይኖረዋል። ተከታታይ በየዙሩ የሚተከሉ ችግኞች ይኖራሉ።
የከተማይቱን የአየር ንብረት ጥሩ የሚያደርግ ነው። ሌላው ቢቀር መናፈሻዎች በእረፍት ጊዜያችን የምንዝናናባቸው ከልጆቻችን ጋር ከቤተሰቦቻችን ጋር ናቸው። ያው ሕዝባችን ትንሽ ልምዱ የለውም እንጂ መናፈሻዎች በእጅጉ አስፈላጊ ናቸው በከተማችን። ስለዚህ እኔ ደግሞ ውበትን በጣም ነው የማደንቀው። ስለዚህ ይህ ነገር በሁሉም ክፍለ ከተማ ቢሆን ደግሞ ደስ ይላል።
ደስ ብሎኛል። ምክንያቱም ኢትዮጵያን አረንጓዴ እናልብሳት ከሚለው መርሃ ግብር ውስጥ እኛ ደግሞ አዲስ አበባን አረንጓዴ እናልብስ በሚል መርሃ ግብር እንደ አዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ችግኞችን ከሚመለከተው አካል በመረከብና ዛሬ እንደምታዩት ሰራተኛውንም ተቋማትንም አስተባብረን የመርሃ ግብራችንን እያካሄድን ነው። እንግዲህ አረንጓዴ ልማት ስናካሄድ ቀጣይ የዋስትናችንን በተለይ የምግብ ዋስትናችንን ድርቅን ለመከላከል የምናደርገው ጥረትን እና አረንጓዴ አሻራን የማስቀመጥ መርሃ ግብራችን ከፍተኛ ውጤት እንደሚያመጣልን የታመነ ነው።
እዚህ በመሳተፌ በጣም በቃ በጣም ደስተኛ ነኝ። በቀጣይም ያው እየመጣን ችግኙን ውሃ ከማጠጣትም አኳያ እንሳተፋለን።
አዲስ አበባ ከተማችን ካላት የ geographical አቀማመጥ አንጻር ስናየው በተለይ ተፈጥሮ ሀብትን ካልጠበቅን የከተማዋን በጎርፍ የመጠቃት እድሏ እጅግ ከፍተኛ ነው። ስለዚህ በጎርፍ እንዳይጠቃ ካስፈለገ ደግሞ በተለይ በዚህ በአረንጓዴ ስራ የራሳችን የሆነ ተዋጽኦ ካላደረግን ለከተማዋ ስጋት ይሆናል ብዬ ስለማስብ ነው መትከል እዚህ ያስፈለገው ብዬ አስባለሁ።
ባለበት አካባቢ እያንዳንዱ በየሚኖርባት አንዳንድ ችግኝ ቢተክል አንድ ውበት ነው። ሁለተኛ ደግሞ የአካባቢውን የአየር ንብረት መለወጥ ስለሆነ ሁሉም በያለበት ልምዱ ቢኖረው ደስ ይለኛል።
በመላ ሀገራችን አሁን እንግዲህ እጅግ በጣም ብዙ ችግኞች ይተከላሉ። ከዚያም በእንክብካቤ የበለጠ ደግሞ ለምተው ስናያቸው በጣም ከፍተኛ ደስታ ነው የሚሰማንና ጥሩ መርሃ ግብር ነው። መልካም ጅምር ነው። የጋራ ኃላፊነታችንም ስለሆነ ድርሻችንን መወጣት ደግሞ ግዴታችን ነው።
በሰራተኛ ብቻ አጠቃላይ የምናስተባብረው እንዳለ ሆኖ በሰራተኛ ብቻ በስራ አስኪያጅ ጽሕፈት ቤትና በተጠሪ ተቋማት ሰራተኞች ከ65 ሺህ ችግኞች በላይ ይተከላሉ ብለን ነው ያቀድነው። እንግዲህ ይህን ተክሎ መሄድ ብቻ ሳይሆን አጠቃላይ በዋና እቅድ ውስጥ ገብቶ mainstream ሆኖ የተከልነውን ደግሞ የምንንከባከብበት መርሃ ግብር ወጥቶ ቀጣይ ያለው ክረምት እስኪመጣ ሰራተኛው የተከለበትን ቦታ ያውቃል፣ የተለየለትን ቦታ ያውቃል። ይህንን በተከታታይ መጥቶ የሚያይበትን በእቅዱ ውስጥ አካቶ እንደ ሌላው ስራ ይከታተላል ማለት ነው፣ መጽደቁን እስኪያረጋግጥ።
በአዲስ አበባ ከተማ የስምንተኛ ክፍል ማጠናቀቂያ ፈተና መሰጠት ተጀምሯል። ከ73,000 በላይ ተማሪዎች ፈተናውን እንደሚወስዱም የአዲስ አበባ ትምህርት ቢሮ አስታውቋል። ቴዎድሮስ ይሳ በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅቷል።
በአዲስ አበባ ከተማ የ2013 ዓ.ም የትምህርት ዘመን ለስምንተኛ ክፍል ሲደረግ የነበረው ቅድመ ዝግጅት ተጠናቆ በከተማዋ በሁሉም ክፍለ ከተሞች ፈተናው መስጠት ተጀምሯል። በከተማዋ በተጀመረው የስምንተኛ ክፍል ማጠናቀቂያ ፈተና በ175 ጣቢያዎች ከ73 ሺህ በላይ ተማሪዎች ፈተናውን እንደሚወስዱ በአፍሪካ አንድነት ትምህርት ቤት ተገኝተው ፈተናውን ያስጀመሩት የአዲስ አበባ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ተናግረዋል።
የ2013 የትምህርት ዘመን የስምንተኛ ክፍል ማጠናቀቂያ ፈተና በ175 ፈተና ጣቢያ ላይ ፈተናው በሁሉም ትምህርት ቤቶች በሁሉም ጣቢያ ጀምረዋል። ለዚህ የተመለመሉ ፈታኞች 1845 ፈታኝ መምህራን ፈተናውን ይሰጣሉ። 651 የሚደርሱ ሱፐርቫይዘሮች በሂደት ውስጥ ተሳትፈዋል። ምልመላ ተካሂዷል። 171 የሚደርስ 75 የሚደርሱ የፈተና ጣቢያዎች ኃላፊ የፈተናውን በበላይነት እንዲመሩ፣ እንዲያስተባብሩ የተመደቡ እንትኖች አመራሮች አሉ። አጠቃላይ እንግዲህ ሂደቱ በሰላማዊ በሆነ መልኩ እንዲጠናቀቅ ባለድርሻ አካላትን ያሳተፈ የአጠቃላይ ትምህርት ሂደቱን የሚደግፍ የኮማንድ ፖስት የፈተናውን ሂደት ወተመ ፖሊስ፣ የጸጥታ ኃይል፣ የትምህርት አመራሩን ባሳተፈ መልኩ ሁላችንም ፈተና ውስጥ ገብተን ፈተናው እንግዲህ ሰላማዊ በሆነ መልኩ እንዲፈተኑ አንድ እሱ ነው። ሁለተኛ ተማሪዎች እንግዲህ ያለምንም ስጋት አንደኛ በኮቪድ ፕሮቶኮልን ራሳቸውንም እየጠበቁ ጓደኞቻቸውን ቤተሰቦቻቸውንም ከኮቪድ እየተከላከሉ መፈተን የሚችሉበትን የፈተና አውድ ነው እንግዲህ የተፈጠረው።
ፈተናው በስኬት እንዲጠናቀቅ ሁሉም ባለድርሻ አካላት የሚጠበቅባቸውን ኃላፊነት እንዲወጡም ኃላፊው ጠይቀዋል።
የሚመለከታቸው አካላት ባለድርሻ አካላቶች ፈተናው እስከሚጠናቀቅ ድረስ በወትሮ እንደምናደርገው በቅደም ዝግጅት እንዳጠናቀቅነውና ባሳየነው ቁርጠኝነት መሰረት እንዲያጠናቅቁ፣ እንዲደግፉ፣ እንዲመሩ፣ እንዲያስተባብሩ ፈተና ተማሪዎችም የተማሪ ወላጅ ቤተሰብም ተማሪዎች ፈተናቸውን እስከሚያጠናቅቁ ድረስ ከጎናችን እንዲቆሙ፣ እንዲሰለፉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ተፈታኝ ተማሪዎች በበኩላቸው ለፈተናው አስፈላጊውን ዝግጅት ማድረጋቸውን ተናግረዋል።
ጥናትም ለስምንተኛ ክፍል በሚገባ አጥንቻለሁ ብዬ ገምታለሁ። ምክንያቱም በትምህርቴ ጥሩ ውጤት እንደማመጣ ኃላፊነት ስላለብኝ የቤተሰብ እገዛ ስላደረጉልኝ ጥሩ ውጤት አመጣለሁ ብዬ ገምታለሁ።
አጥንቻለሁ የተሻለኝን እና ጥሩ ውጤት ማመጣ ይመስለኛል።
ዛሬ ሰኔ 23 የተጀመረው የስምንተኛ ክፍል ፈተና ሰኔ 25 ቀን 2013 ዓ.ም እንደሚጠናቀቅም ተገልጿል።
ይኸው የስምንተኛ ክፍል ማጠናቀቂያ ብሔራዊ ፈተና በሚሰጡባቸው ትምህርት ቤቶች አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን በአራዳ ክፍለ ከተማ በሚገኘው አርበኞች ትምህርት ቤትና በቂርቆስ ክፍለ ከተማ በሚገኘው የልቤ ፋና የመጀመሪያ ደረጃ ትምህርት ቤት ተገኝቶ የፈተናውን ሂደት ቃኝቷል። ህሊና ዮሐንስ ዝርዝሩን አዘጋጅተዋለች።
በአዲስ አበባ ከተማ መሰጠት በተጀመረው የስምንተኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች ዝግጅታቸውን አጠናቀው በመፈተኛ ጣቢያዎቻቸው ተገኝተዋል። አዲስ ሚዲያ ኔትወርክ በአዲስ አበባ ከተማ ከሚገኙ 175 የመፈተኛ ጣቢያዎች መካከል ምልከታ ባደረገባቸው በአራዳ ክፍለ ከተማ በሚገኘው የአርበኞች የመጀመሪያ ደረጃ ትምህርት ቤትና በቂርቆስ ክፍለ ከተማ በሚገኘው የልቤ ፋና የመጀመሪያ ደረጃ ትምህርት ቤት የፈተና ሂደቱ የጤናና የደህንነት ጥንቃቄ በተሞላበት መልኩ ሲከናወንም ተመልክቷል። የትምህርት ቤቶቹ የፈተና አስተባባሪዎችና ርዕሰ መምህራንም ፈተናው በተሳካ መልኩ እንዲጠናቀቅ አስፈላጊውን ዝግጅት ማሟላታቸውንና ተፈታኝ ተማሪዎቻቸውን መቀበላቸውን ተናግረዋል።
እዚህ ግቢ ውስጥ 444 ተማሪዎች ከስድስት ትምህርት ቤት ነው የሚፈተኑት። ከስድስቱም ትምህርት ቤት የመጡ ተማሪዎች በስነ ልቦና ዝግጅት እንዲያደርጉ ተነግሯቸዋል። ከዛ በተረፈ ይህን ፈተና የሚመራ ኮማንድ ፖስት ተቋቁሟል። ይሄ ኮማንድ ፖስት ፈተናዎችን በማስተባበር ፈተናው ተማሪዎች ተረጋግተው እንዲፈተኑ፣ ፈታኞች ችግር ሳይገጥማቸው፣ ሱፐርቫይዘሮችም እንዲሁ ችግር ሳይገጥማቸው ፈተናው በጥሩ ሁኔታ እንዲከናወን ሁሉም የራሱን ጥረት እንዲያደርግ ቅድመ ዝግጅት አድርጓል።
ክፍሎችን የማስተካከል ስራ ሰርተናል። የመፈተኛ ክፍሎችን እና ግቢዎችን የማጽዳት፣ የውሃ አቅርቦት፣ የተለያዩ የማስክ፣ የሳሙና እነኝህን አቅርቦቶች አዘጋጅተናል ትላንት። ዛሬ ደግሞ ያው በሌሊት ነው ፈተና ወደኛ የመጣው። ከመጣበት ሰዓት ጀምሮ ተረክበን በተቋቋመው የትምህርት ቤት ኮማንድ ፖስት አማካኝነት ፈተናው በአግባቡ መድረሱን አይተን ቃለ ጉባኤ ይዘን መምህራኖችንና ያው ተማሪዎች በፍተሻ እንዲገቡ፣ ፖሊሶች እየፈተሿቸው እንዲገቡ፣ እጆቻቸውን እንዲያጸዱ፣ ማስክ እንዲያደርጉ አድርገን ወደ ፈተና ጣቢያ እንዲገቡ አድርገናል።
ተፈታኝ ተማሪዎችም ለፈተናው በቂ ዝግጅት ሲያደርጉ መቆየታቸውን ገልጸው በተረጋጋ መንፈስ ፈተናቸውን ለማጠናቀቅ ዝግጁ መሆናቸውን ነግረውናል።
አስተማሪዎቻችን እያገዙን ነበረ። እኛም በተቻለ የድሩና የተሰራ የስምንተኛ ክፍል worksheet ኦች እየሰራን ነበር። ፈተናውን እንሰራዋለን ብለን ተስፋ እናደርጋለን።
አብዛኛውን ደግሞ ሰፈራችን ስምንተኛ ክፍል ተማሪዎች ስላሉ አንድ ላይ እናጠናለን። አሁን ስመጣ ደግሞ ያለው ሞራል አሪፍ ነው። መጨነቅ እንደሌለብኝና ፈተናውን በአሪፍ ውጤት ማለፍ እንዳለብኝ ይሰማኛል።
በየትምህርት አይነቶቹ ብሔራዊ ፈተና እንደመሆኑ መጠን በእያንዳንዱ ትምህርት ዝግጅት ለማድረግ ሞክረናል እና ዝግጅትም አድርገናል። በስነ ልቦና ደረጃ ከቤተሰብም ከተለያዩ ሰዎች ምክርን በመቀበል ራስን ሳላጨናንቅ ለማጥናት ሙከራ አድርጌያለሁ።
የኮቪድ-19 ቫይረስንም ተጋላጭ ላለመሆን ተገቢው ጥንቃቄ እየተደረገ እንደሚገኝም ነው በትምህርት ቤቶቹ ማህበረሰብ የተገለጸው።
ከኮቪድ ጋር በተገናኘ ጠዋት ሙቀታቸውን እየተለኩ ነው የሚገቡት። ፍተሻ ላይ ፖሊሶች ጓንት አድርገዋል። ሳኒታይዘር እየተረጨ ነው የሚገቡት። ከዛ በተረፈ ደግሞ ምናልባት በአጋጣሚ ማስክ ሳያደርግ የመጣ ፈታኝ ወይም ተፈታኝ ወይም supervisor ቢኖር እኛ ማስክ አዘጋጅተናል።
ሙቀት ተለክተናል እና ማክስ አድርገናል። ከሰፈር ጀምሮ ተራርቀን የመጣ ነው። እዚህም ስንገባ አድርገውልናል አልኮል ምናምን።
ማስክ እያደረግን ነው። ሳኒታይዘሮችም ከበር ስንገባ እየተጠቀምን ነው። የተለያዩ ኩረጃዎች እንዳይኖሩ ደግሞ ፍተሻም አለ እና ፈተናውን በጥሩ ውጤት እንድናልፍ ይሄ ይረዳናል ብዬ አስባለሁ።
የስምንተኛ ክፍል ብሔራዊ ፈተናው ለ3 ተከታታይ ቀናት የሚሰጥ መሆኑም ታውቋል።
ተመልካቾቻችን እንግዲህ በቀደሙት ዘገባዎቻችን እንደተከታተላችሁ በዛሬው ዕለት በአዲስ አበባ ከተማ የስምንተኛ ክፍል ማጠናቀቂያ ፈተና እየተሰጠ ይገኛል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥንም የፈተናውን ሂደት በተመለከተ በተለያዩ ትምህርት ቤቶች ቅኝት እያደረገ ይገኛል። አሁንም ባልደረባችን ህሊና ዮሐንስ የፈተናውን ሂደት ቃኝታ ተጨማሪ መረጃዎችን ልትሰጠን በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልን ህሊና፣ በየትኛው ትምህርት ቤት ነው በአሁኑ ሰዓት የምትገኘው? ያለው የፈተናው ሂደት ምን ይመስላል?
አመሰግናለሁ ይፍቱ። ቀደም ሲል እናንተም እንዳስተላለፋችሁት መረጃ እንግዲህ ዛሬ በአዲስ አበባ ከተማ በ175 የመፈተኛ ጣቢያዎች የስምንተኛ ክፍል የማጠናቀቂያ ፈተና እየተሰጠ ነው የሚገኘው። በዚህ ፈተናም እንግዲህ የተለያዩ ተማሪዎች ዝግጅቶቻቸውን አጠናቀው በመፈተኛ ጣቢያዎቻቸው ተገኝተው ፈተናዎቻቸውን እየወሰዱ እንደሚገኙ ነው መረጃ ያለን። እስካሁን ድረስ ባለው መረጃም እንግዲህ የሰላማዊና ጤናማ የሆነ የፈተና ሂደት እየቀጠለ እንዳለ ነው የሰማነው። አሁን የምገኝበት እንግዲህ ከ175ቱ በአዲስ አበባ ከተማ ውስጥ ካሉ የመፈተኛ ጣቢያዎች አንዱ በሆነው በብሔራዊ ቤተ መንግስት የአንደኛ ደረጃ ትምህርት ቤት ውስጥ ነው። በዚህ ትምህርት ቤት እንግዲህ ከ340 በላይ ተፈታኞች ፈተናውን እየወሰዱ እንዳለ ሰምተናል። የዚሁ የብሔራዊ ቤተ መንግስት ተማሪዎችን ጨምሮ የግል ተፈታኝ ተማሪዎችን ጨምሮ ነው ከ340 በላይ ተማሪዎች በዚህ ትምህርት ቤት ውስጥ ፈተናቸውን እየወሰዱ የሚገኙት። እንግዲህ እንደሚታወቀው እንዳጠቃላይ በአዲስ አበባ ከተማ ደግሞ ከ73774 ያህል ተማሪዎች በዚሁ ፈተና ላይ ተቀምጠው ፈተናዎቻቸውን እየወሰዱ እንደሚገኙ ነው መረጃዎች ያገኘ ነው በ175ቱ የመፈተኛ ጣቢያዎች ማለት ነው። እንግዲህ ከዚህ በተጨማሪ ደግሞ የአዲስ አበባ ትምህርት ቢሮ በርካታ ስራዎችን ለፈተናው ጤናማነት ተማሪዎች ተረጋግተው ትምህርታቸውን መከታተል እንዲችሉ ትምህርት ቢሮም እንደዚሁም ደግሞ መፈተኛ ጣቢያዎች፣ ትምህርት ቤቶች፣ መምህራንም የራሳቸውን ስራ ሲሰሩ እንደቆዩ ነው መረጃ ያለን። ከዛ ውጭ ደግሞ 1845 ያህል ፈታኝ መምህራኖች በዚህ የብሔራዊ ፈተና ላይ ተሳታፊ እንደሆኑ ነው መረጃ ያለን። ከዛ ውጭ ደግሞ 651 ያህል ሱፐርቫይዘሮች ወይም ደግሞ ፈተናውን የሚከታተሉና የሚቆጣጠሩ ባለሙያዎችም በዚህ ፈተና ላይ ተሳታፊ እንደሆኑ ነው መረጃ ያገኘ ነው። ከዛ ባለፈ ደግሞ በእነዚሁ 175 የመፈተኛ ጣቢያዎች ላይ የሚያስተባብሩና የፈተና ሂደቱን የሚቆጣጠሩ 175 የሚሆኑ ባለሙያዎችም በእነዚሁ ጣቢያዎች ላይ ተመድበው የፈተናውን ስርዓት እያስጠበቁ እንደሚገኙና እያስተባበሩ እንደሚገኙ ነው መረጃ ያገኘ ነው። ከዛ ባለፈ እንግዲህ የባለድርሻ አካላት የተሳተፉበት አጠቃላይ በፈተና ስርዓቱ ጤናማ ሆኖ መቀጠል እንዲችል ኮማንድ ፖስት ተቋቁሞ በየትምህርት ቤቶቹ አገልግሎት እየሰጠ እንደሚገኝ ነው መረጃ ያለን። ከዛ በዚህ የኮማንድ ፖስት እንግዲህ ተማሪዎች ዲሲፕሊናቸውን ወይም ደግሞ ስነ ምግባራቸውን ጠብቀው፣ ደህንነታቸው ተጠብቆ፣ እንደዚሁም ደግሞ ከኮቪድ-19 ወረርሽኝም ራሳቸውን ጠብቀው ፈተናውን መፈተን እንዲችሉ የሚያስችል ኮማንድ ፖስት እንደሆነ ነው የሰማነው። እኛም እንግዲህ በጠዋቱ በነበረው ሁኔታ በተለይ ፈተናው በሚጀመርባቸው ሰዓታት ላይ የተለያዩ ትምህርት ቤቶች ላይ ፈተና የሚሰጥባቸው ጣቢያዎች ላይ ተገኝተን ምልከታ ስናደርግ ነበረ። በእነዚህ ምልከታዎችም እንግዲህ የተመለከትነው ተማሪዎች ደህንነታቸው ተጠብቆ አስፈላጊው በጸጥታ ኃይሎች ታግዘው ጥበቃ እየተደረገላቸው ፍተሻዎችም ተደርገው በደህንነታቸው እንደዚሁም ደግሞ ጤንነታቸው በተጠበቀበት መልኩ የፈተና ሂደቱ ሲሰጥ እንደነበረ ነው ምልከታ ያደረግነው። ከዛ ውጭ እንግዲህ ከነዚህ የስነ ምግባርና የጸጥታ ጉዳዮች ጋር ተያይዞ ማንኛውም ችግሮች ካሉም አስፈላጊው እርምጃ የሚወሰድባቸውም እንደዚሁም ደግሞ ጥበቃ የሚደረግበት ሂደትም እንዳለ ነው የሰማነው። ከዚህ ባለፈ እንግዲህ ለዚህ ፈተና ስኬታማነት ተማሪዎች ደህንነታቸው ተጠብቆ በሞራላቸውም እንደዚሁ ደግሞ የስነ ልቦና ዝግጅቶቻቸውም በተጠበቀ መልኩ ፈተናዎቻቸውን መከታተል እንዲችሉ አስፈላጊው ዝግጅት እንደተደረገ ወላጆችም የሚመለከታቸው አጠቃላይ ማህበረሰብ ክፍሎችም በዚህ ላይ ኃላፊነታቸውን እንዲወጡም ጭምር ነው የተጠየቀው። ከዚህ ባለፈም እንግዲህ ከተማሪዎችም ከወላጆችም አስፈላጊው የሚጠበቁ ሁኔታዎች እንዳሉም ሰምተናል። በተለይ ከተማሪዎች በኩል ሰዓትን አክብሮ በመገኘት ፈተናዎቻቸው ላይ በስነ ምግባር የተሞላበት እንቅስቃሴዎችን እንዲያደርጉ እንደዚሁም ደግሞ ኮቪድ-19ን ወረርሽኝን መጠበቅ በሚያስችል መልኩ የሚያስፈልጉ ቁሳቁሶችን አሟልተው መገኘት እንደሚገባቸውም ነው የተነገረው። በወላጆችም በኩል ተማሪዎቻቸውን ወደ ፈተና ቦታ በሚልኩበት ሰዓት እነዚህ ነገሮች መሟላታቸውን ማየትና በሰዓት ወደ መፈተኛ ጣቢያዎቻቸው እንዲሄዱ እገዛ ማድረግና ሞራላቸውንም መጠበቅ በዛው ልክ እንደሚገባ ነው የተነገረው። ፈተናው እንግዲህ ለ3 ቀናት ነው የሚሰጠው። በዛሬው ዕለት እንግዲህ አራት የትምህርት አይነቶችን ነው የሚፈተኑ እንደሆነ የሰማ ነው። በነገው ዕለት ደግሞ ሶስት የትምህርት አይነቶችን ይወስዳሉ። እንደዚሁም ደግሞ በሶስተኛው ቀን ሁለት የትምህርት አይነቶችን ፈተና እንደሚወስዱ ነው መረጃ ያለን። እንግዲህ ተማሪዎችም ወላጆችም አጠቃላይ የህብረተሰብ ክፍሎችም ለእነዚህ ተማሪዎች ውጤታማነት፣ ስኬታማነትና በሰላማዊ መንገድ ፈተናቸውን ማጠናቀቅ እንዲችሉ ሁሉም ኃላፊነቱ እንዲወጣም ጭምር ነው የተጠየቀው።
መልካም፣ ባልደረባችን ህሊና ዮሐንስ ከብሔራዊ ቤተ መንግስት ትምህርት ቤት የስምንተኛ ክፍል የፈተና አሰጣጥን በተመለከተ ቃኝተሽ መረጃ ስላደረሽን እጅግ አድርገን እናመሰግናለን። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ ዜና አዲስን ነው እየተከታተላችሁ የምትገኙት። ወደ ሌሎቹ መረጃዎቻችን እናልፋለን። በአብሮነት እሴታችን አዲስ አበባን እናልብሳት በሚል መሪ ቃል በአዲስ አበባ የሃይማኖት ተቋማት ጉባኤ አስተባባሪነት የአዲስ አበባን እናልብሳት የችግኝ ተከላ መርሃ ግብር በሁሉም ቤተ እምነቶች በይፋ ተጀመረ። ከድህነትና ኋላ ቀርነት ለመውጣት የሚከናወነው ተግባር ተፈጥሮን መጠበቅ ካልቻለ ውጤታማ አይሆንም ያሉት በመርሃ ግብሩ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ጥራቱ በየነ፣ አሁን ያለው ትውልድ ተፈጥሮን ተንከባክቦ ለቀጣይ የማስተላለፍ ኃላፊነት አለበት ብለዋል። መርሃ ግብሩን የተከታተለው ባልደረባችን ሰብስቤ ባዩ ተከታዩን ዘገባ አዘጋጅቷል።
በሀገር አቀፍ ደረጃ 6 ቢሊዮን ችግኞችን ለመትከል ኢትዮጵያን እናልብሳት በሚል መሪ ቃል የተጀመረው የዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በአዲስ አበባ ከተማ ደረጃ ኑ አዲስ አበባን እናልብሳት በሚል መሪ ቃል ተጀምሮ በርካታ አካላት እየተሳተፉበት ይገኛሉ። በአዲስ አበባ የሃይማኖት ተቋማት ጉባኤ አስተባባሪነትም በአብሮነት እሴታችን አዲስ አበባን እናልብሳት በሚል መሪ ቃል በሁሉም ቤተ እምነቶች 1 ሚሊዮን ችግኝ ለመትከል የሚያስችል ንቅናቄ በጉለሌ እጽዋት ማዕከል በይፋ ተጀምሯል። በማስጀመሪያ መርሃ ግብሩ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ አሁን ያለው ትውልድ ተፈጥሮን ተንከባክቦ ለቀጣይ የማስተላለፍ ኃላፊነት አለበት ብለዋል።
ተፈጥሮን እኛ ያለነው አሁን እዚህ ያለው ትውልድ ተጠቅሞ ብቻውን የምናደርገው ሆኑ እንደዚሁም ተሸች ኢትዮጵያን ለማስረከብ ነው እየሰራን ያለን።
ዛፎች ሲተከሉ በውስጡ ሰብአዊነትና እንክብካቤን የመትከል ተምሳሌትነት አለ ያሉት አቶ ጥራቱ ከችግኝ ተከላው ጋር ተያይዞ ለአዲሱ ትውልድ ሰብአዊነትና ሀገር መውደድን የማስተማር ስራም እየተከናወነ እንደሆነ ይገልጻሉ።
ዛፎችን ስንተክል፣ ዛፎችን ስንንከባከብ፣ እንዲጸድቁ ስናደርግ በዚህ ውስጥ ሰብአዊነት፣ አብሮነት፣ አንድነት በውስጡ የሚታይበት ነው። ይሄን በምናደርግበት ወቅት በተለይ በአዲሱ ትውልድ ላይ፣ በህፃናት ላይ፣ በልቦናቸውና በአእምሯቸው ውስጥ እንክብካቤን፣ ቸርነትን፣ አንድነትንና እንዲሁም ሀገር የመውደድንም ጭምር በዚህ ውስጥ የምናስቀምጥበት ነው።
የሃይማኖት ተቋማት አዲስ አበባን ውብ፣ አረንጓዴና ጽዱ በማድረግ ሂደት የበኩላቸውን ሚና መወጣት እንዲቀጥሉም አቶ ጥራቱ ጥሪ አቅርበዋል።
አረንጓዴ አሻራችንን በምናሳርፍበት ወቅት የእምነት ተቋማት በየተቋሞቻችሁ ግቢ ውስጥ ከዛም ባለፈ ደግሞ በአካባቢያችሁ ጽዱ፣ ውብ፣ አረንጓዴ እንዲሆን በማድረግ የመሪነት ሚናችሁን እየተወጣችሁ ነው። ይህንን አጠናክራችሁ እንድትቀጥሉም እጠይቃለሁ። አዲስ አበባ እንደ ስሟ ውብ፣ አረንጓዴ፣ ጽዱ እንድትሆን የጀመርናቸው ስራዎች አሉ። በመንገድ ዳርቻዎች፣ በተቋማት አካባቢ፣ በተለያዩ ቦታዎች ላይ አዲስ አበባን ንጹህ ለማድረግና ለነዋሪዎቿ ምቹ እንድትሆን ስራዎች ጀምረናል። የዚህ የአረንጓዴ አሻራ መርሃ ግብርም የዚሁ አንዱ አካል ሆኖ በምንንቀሳቀስባቸው ቦታዎች፣ በምንሰራባቸው ቦታዎች፣ በምንጸልዩባቸው አካባቢዎች፣ በሁሉም አካባቢ ዛፎች እንደዚሁም አበባዎች፣ የተለያዩ እጽዋትን በመትከል ለሁላችንም የምትመች አዲስ አበባን እናልማ የሚል ጥሪ አቀርባለሁ።
የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው የሃይማኖት ተቋማት በልማትና በሰላም ጉዳዮች በጋራ የሚሰሯቸው ስራዎች በምሳሌነት የሚነሳ መሆኑን ጠቅሰው ባለፉት 3 ዓመታት በተካሄዱ የአረንጓዴ አሻራ መርሃ ግብሮች በንቃት መሳተፋቸውንም ይናገራሉ።
የሃይማኖት ተቋማት በጋራ የምንሰራቸው የሰላምና የልማት ስራዎች እንዲሁም የበጎ ፈቃድ ስራዎች እርስ በርስ የማቀራረብ፣ የመደጋገፍንና የመተባበርን እሴት ከማጠናከር አልፎ አንዱ ለአንዱ ጋሻና መከታ በመሆን ለትውልዱ ጥሩ ምሳሌ ሊሆን የሚችል ነው። በዚህ 3 ዓመታት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ራዕይ አምጪነት አካባቢያችንን በአረንጓዴ አሻራ በማልበስ፣ የተራቆቱ አካባቢዎችን በደን በመሸፈን የተፈጥሮ ሚዛን ማስጠበቅና በምግብ ዋስትና ራስን መቻል በሚል የተጀመረው ከፍተኛ ሀገራዊ ንቅናቄ በሌሎች ተይዞ የነበረውን ክብረ ወሰን በመስበር በዓለማችን ደማቅ ታሪክ እንዲጻፍ ተደርጓል።
የሃይማኖት ተቋማት ኑ አዲስ አበባን እናልብሳት በሚለው መርሃ ግብር በየአካባቢያቸው 1 ሚሊዮን የሚደርስ ችግኝ ለመትከል ዝግጅት ማድረጋቸውንም ዋና ጸሐፊው ይናገራሉ።
በቀጣይ እንደ ሃይማኖት ተቋማት በክረምት ወራት 1 ሚሊዮን ችግኝ ተከላ ለመትከልም ታቅዷል። በዚሁ መሰረት ሁሉም የሃይማኖት ተቋማት በተሰጣቸው ኮታ ባላቸው ክፍት ቦታዎች ክፍለ ከተማና ከወረዳ አስተዳደር መዋቅሮች ጋር በመነጋገር በሚያዘጋጁት ስፍራዎች ይከናወናል።
በመርሃ ግብሩ ከሁሉም ቤተ እምነቶች የተውጣጡ የሃይማኖት አባቶችና ምዕመናን የተገኙ ሲሆን በጉለሌ እጽዋት ማዕከልም ችግኝ ተክለዋል።
በተያያዘም በአብሮነት እሴታችን አዲስ አበባን እናልብሳት በሚል መሪ ቃል የቤተ እምነቶች የችግኝ ተከላ መርሃ ግብር ላይ የተገኙት የሃይማኖት አባቶች እጽዋትን መትከልና መንከባከብ በሃይማኖት መጽሐፍት ለሰው ልጆች ከተላለፉት ትዕዛዛት አንዱ መሆኑን ጠቁመው ህብረተሰቡ ችግኞችን በመትከልና በመንከባከብ እንዲሳተፍም ጥሪ አቅርበዋል። በየእምነት ተቋማቱና በዙሪያቸው የአረንጓዴ አሻራ የችግኝ ተከላ መርሃ ግብርን በስፋት እንደሚያከናውኑም የሃይማኖት አባቶቹ አስታውቀዋል። የሃይማኖት አባቶቹ ያስተላለፉትን መልእክት ባልደረባችን ሰብስቤ ባዩ እንደሚከተለው አዘጋጅቶታል።
እነዚህ እግዚአብሔር ለሰው ሲፈጥርለት በምግብነትም በጥላነትም በውበትም ለሌላም ፍጆታ እንዲያውላቸው ነው። ስለዚህ የእግዚአብሔር ፈቃድ ያለበት ስለሆነ ዛሬም በቤተ እምነቱ ይህን ስራ ስንሰራ የእግዚአብሔርን ፈቃድ መፈጸማችንን ነው ልናስታውስ የሚገባው ማለት ነው። እንግዲህ ምድር ባዶ አይደለችም። እግዚአብሔር አረንጓዴ አድርጎ አልብሷታል። ምድር እንግዲህ በዚህ ሁኔታ በእጽዋት ስትሸፈን የሰው ልጅ ሕይወት ደግሞ የበለጠ ይጠበቃል። የሚበላውን ያገኛል። በዓይኑ አይቶ የሚደሰትበትን ውበት ያለው ነገር ያያል። በጥላውም ያርፋል። ስለዚህ ለሕይወቱ ምቹ የሆነውን ነገር ነው እግዚአብሔር የሰጠው። ይህንን ማስቀጠል ደግሞ የሰው ግዴታ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የተቀደሰ ተግባር ከጥንት ጀምሮ የነበረ ስለሆነ ዛሬም እንደ መንግስት ይሄ ፕሮግራም ሲካሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በግንባር ቀደምነት ተሳታፊ ሆና ይሄንን ከመንግስት ጋር መልካሙን ስራ ትሰራለች ማለት ነው። በዚህም ነው እንግዲህ እዚህ ቦታ የተሰበሰብነው።
በእስልምና አስተምሮ መሰረት ዛፍን መትከልና መንከባከብ ከፍሬውም መጠቀም በቅዱስ ቁርአንም ሆነ በነቢያችን የሐዲስ ዘጋቢዎች ከፍተኛ ትኩረት የተሰጠው ተወዳጅ ተግባር በመሆኑ እኛ ሙስሊሞች በግንባር ቀዳሚነት በመሳተፍ ሀገራችንን በተፈጥሮ ሀብቷ ወደ ነበረችበት ስሟ የመመለስ ኃላፊነት አለብን። በቀሪው የክረምት ወራት በአዲስ አበባ ሃይማኖት ተቋማት ደረጃ በከተማችን ልናከናውነው ያቀድነው 1 ሚሊዮን የችግኝ ተከላ መርሃ ግብር ላይ ሁሉም የህብረተሰብ ክፍል ተረባርቦ በአንድነቱን እንደሚያሳካ በመተማመን በዚህ በተቀደሰ ተግባር ላይ በመሳተፍ በተሳካ ሁኔታ እቅዳችንን እንድናሳካ በአዲስ አበባ ሃይማኖት ተቋማት እና በራሴ ስም ጥሪዬን አቀርባለሁ።
ምን ማለት ነው አዲስ አበባን ማልበስ ማለት? ኢትዮጵያን ማልበስ ማለት ምን ማለት ነው ብለን ስናስብ እግዚአብሔር ያለበሰውን ምድር፣ እግዚአብሔር አረንጓዴ ያደረገውን ምድር በእጽዋት ብቻ ሳይሆን በሰው ልጅ አብሮነትም፣ በሰው ልጅ አንድነትም፣ በሰው ልጅ ፍቅርም ምናልባት ልክ እንደ አዳም ባለመታዘዛችን ያ የራቀው ጸጋ፣ ያ የራቀው አንድነት እናስመልስ ማለታችን እንደሆነ እንረዳለን ብዬ አስባለሁ። ቤተክርስቲያናችን እንደ ካቶሊክ ቤተክርስቲያን ላለፉት 7 ዓመታት በዓለም አቀፍ ደረጃ የጋራ ቤታችን የሆነችውን ምድር እንንከባከብ በሚል ትልቅ ንቅናቄ ውስጥ አለች። ከትልልቅ ዓለም አቀፍ ተቋማት ጋራ የአየር ብክለትን ለመከላከል ሳይንሳዊ ውይይቶችን፣ ሃይማኖታዊ ውይይቶችን እያደረገች ትገኛለች። በሀገራችንም ይህንን እየፈጸምን እንገኛለንና ይህንን የሀገራችን ክብር የመመለስ፣ የሀገራችን ጸጋ የመመለስ፣ በመከፋፈላችን አንድ ባለመሆናችን ያጣነውን በረከት ለመመለስ የሚደረጉ ስራዎች ሁሉ የሃይማኖት ተቋማት ደጋፊዎች መሆናችን ይታወቃል።
አዲስ አበባን አረንጓዴ በማልበስ ክንውን ውስጥ የአዲስ አበባ ሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ አስተዳደር በጋራ በተዘጋጀው በዚህ መርሃ ግብር ላይ ተገኝተን አረንጓዴ የማልበስ አሻራችንን ለማሳረፍ በመቻላችን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም የተሰማኝን ደስታ እየገለጽኩኝ፣ የሃይማኖት ተቋማት ሰፊውንና ዋነኛውን ድርሻ በመውሰድ የበኩላችንን ልናደርግ ይገባል እያልኩ፣ ችግኝ በመትከል ረገድ እያሳየን ያለነውን ርብርብ ምሳሌ በማድረግ ሁሉም የሃይማኖት ተቋማት መሪዎችና አገልጋዮች ቀጣዩ ትውልድ ከራሱ ጋር የታረቀ፣ ለቤተሰቡ ምቹ የሆነ፣ ለሀገሩ የጥፋትና የእውከት ሳይሆን የሰላምና የልማት ዘብ ልማታዊ ትውልድ እንዲሆን በእምነት በየቤተ እምነቱ ጤናማ ትምህርት ተቃኝቶ እንዲወጣ የበኩላችንን ልናደርግ ይገባል ላለው።
ዛፍና እኛ ተመጋጋቢዎች ነን። እኛ የምንተነፍሰውን ዛፎች፣ ዛፎች የሚተነፍሱትን እኛ እየወሰድን የምንኖርበት ነው። ይሄ ማንም ስላዘን የምናደርገው ነገር አይደለም። የሃይማኖት መሪዎች ቅድሚያና የመጀመሪያው ሀሳብ አፍላቂዎች መሆን ነበረብን። ነገር ግን በመጣው በመንግስታችን ወይም ደግሞ በክቡር ጠቅላይ ሚኒስትር አማካኝነት በመጀመሩ በጣም ደስተኛ ነኝ። እግዚአብሔር ይችን ምድር ይባርካት። ዛሬም ደግሞ እንደ ቤተ ክርስቲያናችን እንደ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ዛፍን በመትከልና ልምላሜን በምድር ላይ በመፍጠር የመጀመሪያው ስራችን መሆኑን እናምናለን። ሁላችንም ደግሞ በዚህ የዛፍ ስራ ላይ ምዕመናናችንም በያላችሁበት ዛሬ የምትሰሙን ሁላችሁም በየጓሯችሁም ይሁን በየምትተክሉበት ስፍራ ቢያንስ 3 ዛፍን አንድ ግለሰብ መትከል እንዳለበት ልናሳስብ እንፈልጋለን። በዚህም የተገኛችሁ ሁሉ ዛፍን በመትከልና በመንከባከብ ምድሪቱን በመጠበቅ ለሰው ልጆች ሕይወት የተሰጠንን ኃላፊነት መጠቀም እንድንችል እግዚአብሔር በቸርነቱ ይርዳን።
የዜና አዲስ መረጃዎችን ነው ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን እየተከታተላችሁ የምትገኙት። መንግስት የመከላከያ ሰራዊቱን ከመቀሌ ያስወጣው ከዚህ በፊት በከተማዋ የነበረውን የስጋት ምንጭ በአስተማማኝ ሁኔታ ካመከነ በኋላ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ለጋዜጠኞች በተዘጋጀ የእውቅና መርሃ ግብር ላይ ተናገሩ።
መቀሌን መልቀቅ ስንጀምር በጣም ብዙ ሰዎች ተደናግጠዋል። እናንተም ተደናግጣችኋል። መቀሌ የዛሬ 7-8 ወር ስንሄድ የነበረው ግጭት የስበት ማዕከል፣ የመንግስት ማዕከል፣ የምናቀውና የማናቀው resource ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ ውጪ ከአብይ አዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነቱን አጥቷል። አሁን ባለው ተጨባጭ ሁኔታ በተለየ መንገድ የምናየው ነገር አይደለም። መቀሌ ወይም አብይ አዲ ወይም የሆነ ቦታ አሁን ባለው ተጨባጭ ሁኔታ በ military እይታ ሲታይ ምንም ነገር የለውም። የተለየ ስበት ማዕከል የሚያደርገውና የሚያጓጓን እንደሄድንበት ጊዜ የሚያጓጓን ነገር የለውም። አንደኛ occupation አይደለም አላማችን። ትጥቃችን ተይዟል፣ ወታደራችን ተይዞብናል፣ ሰዎች ሕግ ጥሰዋል ነው የነበረው እንጂ መቀሌን ነፃ እናውጣ ብለን አልነበረም። ይሄን ነው ታውቃላችሁ፣ ይሄን ተሳትፋችሁበታል።
የሽብር ቡድኑ ሰራዊታችን የለቀቃቸው አካባቢዎች አሸንፎ እንደያዘ የሚያሰራጨው ፕሮፓጋንዳ የተለመደ ቅጥፈት መሆኑን ጠቅላይ ሚኒስትሩ ተናግረዋል።
አሸንፌ መትቼ ነው ያዝኩት ይላል። ተሸንፈን ነው ወይ የሚል ጭንቀት ያለባቸው ሰዎችም ይታያሉ እዚህም እዚያም። ጠላት በነገራችን ላይ ተሸንፎ አያውቅም። እኛ መቀሌ ስንገባ እኮ አንድ ሳምንት እንድንዝናናበት ፈቅደውልን የገባ ነው እንጂ ተሸንፎ አይደለም። በየቀኑ ይደመስሱናል፣ በየቀኑ ያጠፉናል፣ በየቀኑ ይገሉናል። በየቀኑ እኮ ነው የምንሸነፈው በፌስቡክ እና በትዊተር። እና ብዙ surprise በተለይ እናንተን የሚያደርግ አይመስለኝም። ምክንያቱም እያጠቃን ስንሄድ እንኳን እናንተ በቅርበት ሪፖርት እያደረጋችሁ የሚዘገበው ነገር አሸነፍን፣ 23ኛ እንደመሰስን፣ 25ኛ እንደመሰስን፣ እንትናን ገደልን፣ አበባውን ገደልን፣ ባጫን ማረክን፣ አታውቁም። ይሄ ኃይል አሁንም ቢዋሽ መደነቅ የሚያስፈልግ አይመስለኝም። የ TPLF ዓላማ ማሸነፍ አይደለም፣ ማሸነፍ አይደለም። በተደጋጋሚ ሰሞኑን ሲናገሩ ሰምታችኋል። እንደ ከዚህ ቀደሙ መንግስት እንሁን ወይ ምናምን አይደለም። አመድ ሆኛለሁና ተያይዘን አመድ እንሁን፣ አቧራ ለብሻለሁና ተያይዘን አቧራ እንልበስ፣ ተከስክሻለሁና ተያይዘን እንከስከስ፣ ፓራሹት የሚባል ነገር እንዳላይ የሚል ታክቲክ ስትራቴጂና ስራ ነው የሚሰሩት። ይሄ ነው ዓላማቸው። ለዚህ ማሳያ በጣም ብዙ ነገር ላነሳላችሁ እችላለሁ።
መንግስት ሰራዊቱን ከተወሰኑ አካባቢዎች ሲያስወጣ ቅድሚያ ሊሰጣቸው የሚገቡ ጉዳዮችን ታሳቢ በማድረግ ጭምር መሆኑን ጠቅላይ ሚኒስትሩ አረጋግጠዋል።
እኛ ከሄድን በኋላ ምንይዘውን ይዘን ምንመታውን መተን ትጥቆቻችንን ወስደን የመቆየት ዓላማ አልነበረንም። ምክንያቱም ፍላጎታችን መጀመሪያም ወጥተን ወደ ሌሎች ግንባሮች መዞር ነበር። ሌላ የሚያሰጋን ኃይል ስላለ ለዛ ዝግጅት ያስፈልገን ነበር። የ priority ጉዳይ አለ። አንድ ሀገር ዛሬ ያላት priority ነገ ካላት priority ይለያል። ዩኒቨርሲቲ ያለ ሰው ጋዜጠኛ መሆን ቢመኝም ዛሬ አግባ ብትለው ግድ የለም መጀመሪያ ስራ ልያዝና ከዛ አገባለሁ፣ አላገባም አይልህም፣ ግን መጀመሪያ ስራ ልያዝ ይላል። ሀገርም እንደዛ ናት። ቅደም ተከተል አላት። ፍላጎቶቿን በቅደም ተከተል handle የምታደርገው። አምና እንደምንሰጋው አይነት ስጋት በኢኮኖሚም በወታደርም በምንም ስለሌለን አሁን ያለብንን ስጋት ትተን እዛ ብንጋጋጥ ሁለቱንም ያጣ ከመሆን ያለፈ ጥቅም አይገኝበትም።
የዜና አዲስ መረጃዎቻችን እንደቀጠሉ ናቸው ተመልካቾቻችን። እንግዲህ ቀደም ሲል እንደተከታተልነው ነው የተኩስ አቁም ስምምነቱን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ ለጋዜጠኞች በተዘጋጀ የእውቅና መርሃ ግብር ላይ ማብራሪያ ሲሰጡ ቆይቷል። ከዚሁ ጋር በተያያዘም የውጭ ጉዳይ ሚኒስቴርና የመከላከያ ሚኒስቴርም በጋራ መግለጫ ሰጥተዋል። ይህንኑ መግለጫ የተከታተለው ባልደረባችን ካሳሁን አንዱዓለም ተጨማሪ መረጃዎችን ሊሰጠን ስቱዲዮ ይገኛል። ጤና ይስጥልን ካሳሁን።
እንደምን ዋልሽ ስራ።
እንግዲህ ሁለቱ ሚኒስቴር መስሪያ ቤቶች በጋራ መግለጫ ሰጥተዋል። የሰጡት መግለጫ ምን ነበረ? ጠቅለል ያሉ መግለጫዎችን ልገልጽልን ትችላል?
መልካም፣ እንግዲህ እንደሚታወቀው ከሰሞኑ የትግራይ ክልል ጊዜያዊ አስተዳደር ለፌዴራል መንግስቱ የተኩስ አቁም ስምምነት ወይ ደግሞ የተኩስ አቁም ውሳኔ እንዲወሰን ጥያቄ መጠየቁን ተከትሎ የፌዴራል መንግስቱ ውሳኔ አስተላልፏል። በዚህም መሰረት እንግዲህ የፌዴራል መንግስቱ በትግራይ ክልል የተኩስ አቁም ውሳኔ እንዲወሰን ውሳኔ ላይ ደርሶ ማለት ነው። ከሰሞኑም እንግዲህ የመከላከያ ሰራዊቱ ከመቀሌን ጨምሮ ከመላ የትግራይ አካባቢዎች እንዲወጣ መደረጉም ተነግሯል ማለት ነው። ይህንን በተመለከተም እንግዲህ ቀደም ብለሽ አንቺም እንዳነሳሽው የውጭ ጉዳይ ሚኒስቴርና የኢፌዴሪ የመከላከያ ሰራዊት በጋራ ዛሬ ረፋድ ላይ ለመገናኛ ብዙኃን መግለጫ ሰጥተዋል ማለት ነው። እንግዲህ በዋናነት የኢፌዴሪ የመከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌትናንት ጀኔራል ባጫ ደበሌ በዚህ በመግለጫቸው ወቅት ያነሱት በአሁኑ ሰዓት እንግዲህ ከትግራይ በተለይ ደግሞ ከህወሓት በመከላከያ ሰራዊት ላይ በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ ወደ መደበኛ ጦርነት ተገብቶ ነበረ። ይህ መደበኛ ጦርነት የወሰደው ጊዜ ግን ምናልባትም ለ3 ሳምንት ጊዜ ውስጥ ነው። ከጥቅምት 24 ላይ ጦርነቱ ተጀምሮ ከዚያ በኋላ እንግዲህ በአጭር ጊዜ ውስጥ መቀሌን መቆጣጠር ተችሏል። በዋናነት የመንግስትም የመከላከያ ሰራዊቱም የወቅቱ ትኩረት የነበረው መቀሌን መቆጣጠር ነበረ። ከዚህ ጊዜ በኋላም እንግዲህ መቀሌን ከተቆጣጠርን በኋላ የህወሓት አሸባሪው ቡድን ወይም ደግሞ ይህ የአሸባሪው አጠቃላይ ቲሙ ማለት ነው ራሱን ወደ መከላከል አዘንብሏል። ከዚህ በተጨማሪም እንግዲህ በህግ ቁጥጥር ስር መዋል ያለባቸው አካላትም በህግ ቁጥጥር ስር እንዲውሉ ተደርገዋል። በጦርነት ሂደቱም በዘመቻ ሂደቱም እንግዲህ እንዲገደሉ የተደረጉትም ያው ህይወታቸው አልፏል ማለት ነው። ስለዚህ በአሁኑ ሰዓት ህወሓት ለኢትዮጵያ ስጋት የመሆን እድሉ ሙሉ በሙሉ ዝቅተኛ ወይም ደግሞ ዜሮ የሚባል ደረጃ ላይ ደርሷል ብለዋል ሌትናንት ጄኔራሉ በሰጡት መግለጫ ማለት ነው። እንግዲህ ይህንን መሰረት አድርጎ የኢትዮጵያ መከላከያ ሰራዊት ወይም አጠቃላይ ጦሩ የትግራይ ክልልን ለቆ ሙሉ በሙሉ እንዲወጣ ውሳኔ ላይ መደረሱንም ተናግረዋል ማለት ነው። እንግዲህ በዋናነት ይህ የመከላከያ ሰራዊት ለረጅም ቆይታ ለ8 ወራት የሚሆን ጊዜ ያክል በትግራይ ክልል ቆይታ አድርጓል። በዚህ ሂደት ውስጥ ግን ህወሓት አንድ ከፍተኛ ሴራ ሸርቦ ነበረ። ይህን የሚያደርገው መደበኛ ወይም conventional ጦርነት የሚባለው ከተጠናቀቀ በኋላ ለ3 ሳምንታት የቆየው ማለት ነው፣ እስከ መቀሌ ጦሩ መቀሌ እስኪገባ ድረስ ከነበረው ጦርነት በኋላ የህወሓት አመራሮች ያደረጉት በዋናነት ምንድን ነው? እንግዲህ የጦሩ የሽምቅ ውጊያ የሚባለውንም ጀምሮ ነበረ። የሽምቅ ውጊያውንም መቋቋም አልችል ሲሉ ጦሩንና የትግራይ ነዋሪዎች፣ የትግራይ አካባቢው ማህበረሰብ አርሶ አደሩን ከጦሩ ጋር ለማጋጨት ነበር ጥረት ያደረጉት። በተለይም ደግሞ አሁን ያለው የአንድ ብሔር የሆነ ዘር ነው የመጣብህ፣ ትግራይን ለማጥፋት የተደረገ ሴራ ነው የሚል ከፍተኛ ፕሮፓጋንዳ በመንዛታቸው እንግዲህ ህብረተሰቡም ከሰራዊቱ ጋር ግጭት ውስጥ የገባባቸው የተለያዩ አጋጣሚዎች ስለመከሰታቸው እንግዲህ የመከላከያ ሚኒስትር ኃላፊው ተናግረዋል ማለት ነው። እንግዲህ ይህ ሁሉ ሆኖም አሁንም ደግሞ በተለይ ደግሞ አርሶ አደሩ የእርሻ ወቅት ከመሆኑ አንጻር በተለይም በበርካታ ህወሓት ባደረሰው ጉዳት የተነሳ በርካታ ተፈናቃዮች መኖራቸውም ይታወቃል። ለእነዚህ ተፈናቃዮችም እንግዲህ እርዳታና ድጋፍ ለማድረስም አስቸጋሪ በመሆኑ ምክንያት ጦሩ በሙሉ በሙሉ ከመቀሌና ከትግራይ ሙሉ በሙሉ ለቆ እንዲወጣ ውሳኔ ላይ መደረሱን ተናግረዋል። እንግዲህ በዋናነት የሚነሱ ነገሮች አሉ። የኢፌዴሪ መከላከያ ሰራዊት በጦርነቱ ስለተሸነፈ ነው የጦሩን ወይም ደግሞ ትግራይን ለቆ እንዲወጣ የተደረገው የሚል ጥያቄ ተነስቶላቸው ነበረ ለኃላፊው። አሁን ባለው ሂደት አይደለም የኢትዮጵያ መከላከያ ሰራዊትን ማሸነፍ ቀርቶ ህወሓት ለኢትዮጵያ እንኳን ለምንም ነገር ስጋት መሆን የሚችልበት ደረጃ ላይ ስላልሆነ ጦሩ ተሸንፎ አይደለም የወጣው። ግን መሰረታዊ የሆኑ ነገሮች እዚያ መቆየቱ በተለይም ደግሞ አስፈላጊ አይደለም። አስፈላጊ ያልሆነባቸው ዋና ዋና ምክንያቶች ደግሞ አሉ። አሁን ኢትዮጵያ እጅግ ከፍተኛ የሆነ የውጭ ስጋት አለባት። ይህ የውጭ ስጋቷ እንግዲህ በተለይ ታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ዙር የውሃ ሙሌት አይቀሬ መሆኑን መሰረት አድርጎ እጅግ ከፍተኛ የሆነ የውጭ ስጋት አለባት። ስለዚህ ለዚህ የውጭ ስጋት ኢትዮጵያ በተጠንቀቅ መቆም ስለሚጠበቅባት ከትግራይ ክልል መውጣት አለባት የሚል ውሳኔ ላይ ተደርሷል። ጦሩ ከትግራይ ክልል ወጥቶ የራሱን ዝግጅት ማድረግ ስለሚጠበቅበት ከትግራይ ክልልና ከመቀሌ እንዲወጣ ተደርጓል ብለዋል። ስለዚህ አሁን ባለው ሂደትም እንግዲህ ሙሉ በሙሉ ጦሩ በበርካታ የወታደራዊ ተሽከርካሪዎች ይዞ እና የጦር መሳሪያዎችን ይዞ ከትግራይ ክልል ሙሉ በሙሉ ወጥቷል። አሁንም እንግዲህ የተለያዩ ዝግጅቶችን ያደረገ ኢትዮጵያን የተለያዩ ሉዓላዊነቷን ለማስከበር በሉዓላዊነቷ ላይ የሚቃጡ ችግሮችን ለመቋቋም የተለያዩ ዝግጅቶችን የሚያደርግ እንደሚሆን ነው የተናገሩት ሌተናል ጄኔራል ባጫ ደበሌ። እንግዲህ ህወሓት ምናልባት አሁን ባለው ሂደት ውስጥ ለኢትዮጵያ ስጋት ሊሆን አይችልም። ምናልባት ግን የተወሰነ ትንኮሳ ከጀመረ ግን ጦሩ አሁንም በዝግጅት ላይ ነው፣ በቅርብ ርቀት ላይ ይከታተለዋል። ምንም አይነት ስጋት እንደማይደርስ በእርግጠኝነት መናገር ይቻላል። ግን ትንኮሳ ነገር የሚቀጥል ከሆነ ግን ይሄንን ለመከላከልና መልሶ ወደ ጦርነትም ለመግባት ወይ ደግሞ የህወሓት የጁንታውን ርዝራዞች ለመቆጣጠርም ጦሩ አሁንም በዝግጅት ላይ ነው። ምናልባትም ትግራይን ሙሉ በሙሉ ከትግራይ ቢወጣም እንኳን ግን በዙሪያ ባሉ አፋርን ጨምሮ በአማራ ክልልና በዙሪያ ያሉ አካባቢዎች ላይ ወደ ውጭም ለመውጣት እንዳይችል አጠቃላይ border ኦችን ወይ ደግሞ ድንበሮችን ጭምር በቁጥጥር ስር ስለመሆናቸውም አንስተዋል። እንግዲህ ከዚህ ባሻገር የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴንም አጠቃላይ በተለይ ፖለቲካዊ ውሳኔ በተመለከተ ምን አይነት አንድምታ አለው የሚለውን ማብራሪያ ሰጥተው ነበረ። እንግዲህ የፌዴራል መንግስቱ ከ70% በላይ የሚሆነውን እርዳታ በትግራይ ክልል እያደረሰ ያለው የፌዴራል መንግስቱ ነው። ያም ሆኖ ግን እንግዲህ በጣም ከፍ ያሉ ጫናዎች ከተለያዩ ዓለም አቀፍ ተቋማት፣ ዓለም አቀፍ መንግስታት ጭምር እየደረሱ ስለመሆናቸው ተናግረዋል። በተለይ የ70% ድጋፉን እውቅና ያልሰጡ ተቋማት ስለመኖራቸውም አንስተዋል አምባሳደሩ ማለት ነው። እንግዲህ በዋናነትም እኛ እርዳታ እንዳናደርግ ተከለከልን፣ የኢትዮጵያ መንግስት ረሃብን እንደ አንድ የጦርነት ስልት ተጠቅሟል የሚሉ ክሶች ጭምር ተነስተው ነበረ። እነዚህ ክሶችን ማስተባበል ሳይጠበቅብን በዋናነት ለሀገሬው ሕዝብ ለትግራውያን እጅግ ከ100 ቢሊየን ብር በላይ ወጪ በማውጣት ድጋፍ ሲደረግ ቆይቷል ብለዋል። ይህም እንግዲህ በአሁኑ ሰዓት የትግራይ ክልል ጊዜያዊ አስተዳደር ባቀረበው ጥሪ መሰረት እንግዲህ መንግስት ጦሩ ከዚያ አካባቢ ከትግራይ ክልል ቢወጣ ምን አይነት ትርፍ ያስገኛል፣ ለትግራይ ክልልስ ምን አይነት ጠቀሜታ ይኖረዋል፣ አጠቃላይ ለሀገሪቱ ውስጥ ለቀጠናውም ሰላም ምን አይነት ዋስትና ይኖረዋል የሚለው በእጅግ በሰፊ ሁኔታ ጥናትና ውይይት ተደርጎበት ጦሩ ከትግራይ ክልል እንዲወጣ መደረጉን አንስተዋል። ይህ አጠቃላይ ግን ፖለቲካዊ ውሳኔ ዋና መሰረቱ እንግዲህ ሰብአዊነትን ያስቀደመ ነው የሚልም ማብራሪያ ሰጥተዋል ማለት ነው። እንግዲህ በምሽት የዜና ወጃ ሰዓታችን የሁለቱንም የስራ ኃላፊዎች ማብራሪያ ለተመልካቾቻችን የምናቀርብ ይሆናል።
መልካም፣ ባልደረባችን ካሳሁን ወንዶለም እንግዲህ መግለጫውን ተከታትለ ስለሰጠ መረጃ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ዜና አዲስ እንደቀጠለ ነው። ወደ ሌሎቹ መረጃዎቻችን እንቀጥላለን። የበጎ ፍቃድ አገልግሎት እንግዲህ መጀመሩ ይታወቃል። ይህ የበጎ ፍቃድ አገልግሎት ዘመቻው የማህበራዊና የኢኮኖሚ ድጋፍን የሚሹ ዜጎችን ለማገዝና የከተማዋን ማህበራዊ ችግሮችን ለመፍታት የሚያስችሉ ተግባራት የሚከናወኑበት በመሆኑም ተግባሩ ባህል ሆኖ መቀጠል እንደሚገባውም ተገልጿል። በንፋስ ስልክ ላፍቶ ክፍለ ከተማ የበጋ የበጎ ፍቃድ ማጠቃለያና የክረምት የበጎ ፍቃድ ማስጀመሪያ መርሃ ግብር ተካሂዷል። ብሩክታዊ ሹቤ መርሃ ግብሩን ተከታትላ ተከታዩን ዘገባ አዘጋጅታለች። ምትኩ ተሾመ እንደሚከተለው ያቀርበዋል።
ወጣቶች በክረምትና በበጋ ወራት በተለያዩ ዘርፎች በመሰማራት የከተማዋን ማህበራዊ ችግሮች ለማቃለል የሚያስችል የበጎ ፍቃድ ተግባራት በማከናወን ማህበራዊ ኃላፊነታቸውን ሲወጡ መመልከት የተለመደ ሆኗል። በንፋስ ስልክ ላፍቶ ክፍለ ከተማም በበጋ ወራት ሲከናወን የነበረው የበጎ ፈቃድ ተግባራት ማጠቃለያና የክረምት የበጎ ፈቃድ ማስጀመሪያ መርሃ ግብር ተካሂዷል። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ በክረምቱ የበጎ ፈቃድ መርሃ ግብር ልዩ ልዩ የሰብአዊ አገልግሎቶች፣ የአረንጓዴ አሻራ ችግኝ ተከላና ከ100 በላይ የአቅመ ደካማ ቤቶች ለማደስ መታቀዱን ጠቁመዋል።
በተለይም በተለያዩ የልማት ስራዎች በክፍለ ከተማም በወረዳም ደረጃ በርካታ የበጎ ፈቃድ ስራዎች ተሰርተዋል። በማህበራዊ ዘርፍም በኢኮኖሚያዊ ዘርፍም የተለያዩ ስራዎች ሲሰሩ ቆይተዋል። በዚህ መርሃ ግብር በርካታ መንግስት የማይሸፍናቸውን፣ ህዝብ የማይሸፍናቸውን ስራዎች እንሰራለን። በርካታ የህብረተሰብ ክፍሎችን ተጠቃሚ እናደርጋለን። ከ190 በላይ እንደ ክፍለ ከተማ ቤቶች እናድሳለን። የአረጋውያን የአቅመ ደካማ ቤቶችን እናድሳለን። ይህን ስናየው እንዲሁ በቁጥር ቀላል ይመስላል። ነገር ግን በየቤቱ ቤት እያንኳኳ የሚፈታው ችግርና የሚሰጠው እርካታ ቀላል የሚባል አይደለም ማለት ነው። በደም ልገሳ፣ በአካባቢ ጥበቃና አረንጓዴ አሻራም የምንሰራቸው ስራ በበጎ ፈቃደኝነትና በአንድነት በአብሮነት የምንሰራው ስራ ለሀገራችን የሚሰጠው ፋይዳ ቀላል የሚሆንና በቀላል የሚታይ አይደለም ማለት ነው።
የበጎ ፈቃድ አገልግሎት በርካታ ማህበራዊና ኢኮኖሚያዊ ድጋፎችን የሚሹ ዜጎችን ለማገዝ የሚያስችል በመሆኑ የመረዳዳትና የመደጋገፍ ባህሉን ጠብቆ ከትውልድ ወደ ትውልድ እንዲተላለፍ ማድረግ ይገባልም ብለዋል ወይዘሮ ነጻነት።
ይሄ እሴት የሀገራችን መገለጫ ነው። የሀገራችን የህዝባችን መገለጫና ማሳያ ስለሆነ ይህንን ባህል ማድረግና ይህንን እሴት መንከባከብ ከትውልድ ትውልድ ማስተላለፍ የሁላችንም ሚና ስለሆነ ነው ማለት ነው። ከምንም በላይ በውስጣችን በተለያየ መንገድ የሚታዩ ልዩነቶችን የምናጠብበት፣ አብሮነታችንንም ጭምር የምናጎለብትበት፣ አንድነታችንንም ጭምር የምናጠናክርበት እሴት ስለሆነ ይህንን ባህል ማድረጉ የበለጠ እኛን የሚያሳድገን፣ እኛን አብሮ የሚያቆመንና ከምንም በላይ ሀገራችንን ወደሚቀጥለው ወደ ተሻለ ምዕራፍ ሀገራችንን የሚያሸጋግር ተግባር ስለሆነ በክረምት መርሃ ግብሩ ከዚህ ቀደም የወሰድነውን ልምድና ያለንን አቅም በመጠቀም የተሻለ ስራ መስራት ይጠበቅብናል ማለት ነው።
በከተማ ደረጃ በክረምቱ መርሃ ግብር ከ1 ሚሊዮን በላይ የማህበራዊና ኢኮኖሚያዊ ድጋፍን የሚሹ ዜጎች በበጎ ፍቃድ ተግባሩ የሚታቀፉ መሆናቸውን ያነሱት የአዲስ አበባ ከተማ ወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ኃላፊ አቶ አብርሃም ታደሰ ወላጅ አልባ ህጻናት የሚደገፉበት መርሃ ግብርም የዚህ የበጎ ፍቃድ አገልግሎት አንድ አካል መሆኑን ጠቁመዋል።
ትውልድን የማስቀጠል ኃላፊነት የምንወጣበት ከ100 በላይ የሚሆኑ ህጻናትን የወላጅ የሚያገኙበት ፕሮግራም አለ። ይሄ ፕሮግራሙን ከጀመርን በመጀመሪያዋ ቀን 44 ህጻናት ቤተሰብ አግኝተዋል። ሌላው በከተማችን ያሉ ወጣቶች እንዳያችሁት በምርጫም በሌሎች ተግባሮቻቸውም እጅግ አርአያነት ያለው፣ ሰላም ወዳድ፣ በጎ ፈቃደኝነታቸውን በተግባር ያሳዩ በመሆናቸው በሀገራችን ከከፍተኛ አመራሮች፣ ሌሎች ደግሞ በልምዳቸው ካካበቱ ምሁራን ጋር ፊት ለፊት ተገናኝተው ሙያቸውን ለሀገራቸው እንዴት እንደሚያውሉ፣ የሀገር ፍቅርን፣ የአርበኝነት ባህልን ማሳደግ የሚያስችሉ ፕሮግራሞችም ይኖሩናል። ከዛ ባሻገር የ social media ንም ከጥፋት ባሻገር ለበጎነት እንዲውል ይደረጋል። እንደዚህ አይነት ድጋፎች ሲደረጉ ሰዎች ከምናወጣው ወጪ በላይ የምናገኘው ገቢ ነው የሚጨምረው። ገንዘብ የመንፈስ እርካታን ሊያመጣ አይችልም። በጎነት ግን በሰዎች ስነ ልቦና ብቻ ሳይሆን አእምሯዊ፣ ህይወታዊ ጉዞ ውስጥም የሚያመጣው ትልቅ ለውጥ በጣም ከፍተኛ ነው።
በክረምት የበጎ ፈቃድ ማስጀመሪያ መርሃ ግብሩ ላይ የአቅመ ደካማ ነዋሪዎችን ቤቶች የማደስና በአረንጓዴ አሻራ ችግኝ ተከላ መርሃ ግብር በክፍለ ከተማው በተዘጋጀው ስፍራ ላይ ተከናውነዋል።
እንግዲህ በዚሁ የክረምት የበጎ ፍቃድ መርሃ ግብር ላይ የችግኝ ተከላ መርሃ ግብር፣ የደም ልገሳ እንደዚሁም የአቅመ ደካሞችን ቤት የማደስ መርሃ ግብር ይካሄዳል። ለመጀመሪያ ጊዜ ደግሞ ህጻናትን የመንከባከብንም ተግባር እየተከናወነ ይገኛል። ይህንኑ በተመለከተ እንግዲህ በአዲስ አበባ ከተማ አስተዳደር የወጣቶችና የበጎ ፍቃድ ማስተባበሪያ ቢሮ የበጎ ፍቃድ ዳይሬክተር የሆኑትን አክሊሉ ትዕዛዙን እዚህ ስቱዲያችን ድረስ ጋብዘናል። ከእሳቸው ጋር ጥቂት ቆይታ እናደርጋለን። ጤና ይስጥልን አቶ አክሊሉ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ቀደም ሲል እንግዲህ ለተመልካቾቻችን እንደገለጽንላቸው በዘንድሮ የክረምት የበጎ ፈቃድ አገልግሎት ህጻናትን የመንከባከቡ ሁኔታ ለመጀመሪያ ጊዜ የሚከናወን ይመስለናልና ይህ ማለት ምን ማለት ነው? እንዴት ነው እንክብካቤ የሚደረግላቸው?
እሺ፣ ያው እንደሚታወቀው በዘንድሮ ዓመት የክረምት የበጎ ፈቃድ መርሃ ግብር በያዝነው ሳምንት በይፋ ተከፍቷል በክብርት ከንቲባዋ። መሪ ቃሉ እንደሚለው በጎ ፈቃደኝነት ለመደጋገፍና ለመግባባት በሚል ነው። በዚህ ውስጥ 14 ፓኬጆችና 19 መርሃ ግብሮች የያዘ ፕሮግራም ነው። በዚህ ፕሮግራም አጠቃላይ በጎ ፈቃደኞችና የህብረተሰብ ክፍሎች ወደ 2.8 የሚሆኑ የሚሳተፉበት ሲሆን በዚህም መንግስት ወይም 2.8 ሚሊዮን በጎ ፈቃደኞች የሚሳተፉበት ነው።
2.8 ስንል
በዚህ ደግሞ በበጎ ፈቃደኞች የሚካካሱ ገንዘቦች ወደ ገንዘብ ሲለወጡ ስራዎቻቸው ከ1 ቢሊዮን ብር በላይ ነው የሚተመነው ማለት ነው። በዚህ መርሃ ግብር እንግዲህ ከ1 ሚሊዮን 150 ሺህ በላይ የህብረተሰብ ወይም የከተማችን ነዋሪዎች ተጠቃሚ ነው የሚሆኑት። ከዚህ ውስጥና ዋነኛው ተግባር የሰብአዊ ተግባር ነው። ሰብአዊ ተግባር አገልግሎት ላይ ነው አንዱ ፓኬጅ ላይ ይሄ አንድ ህፃን ለአንድ ቤተሰብ የሚባል ፕሮግራም ያለው። በዚህ መርሃ ግብር 100 ወላጅ አልባ ህጻናት የሚታቀፉበት ነው የሚሆነው ወይም አሳዳጊ የሚኖራቸው ፕሮግራም ነው። ይህ ፕሮግራም በሁለት መንገድ አይነት ነው የሚሆነው። የመጀመሪያው ስፖንሰር የሚያደርጉ ወይም አሳድጋለሁ የሚሉ፣ ባደራ እኔ ልጅ አሳድጋለሁ የሚሉ ሰዎች ራሳቸው ወደ ቤታቸው ወስደው የሚያሳድጉበት ፕሮግራም ነው የሚሆነው። አለበለዚያ ደግሞ በእነዚህ በማሳደጊያ ጣቢያዎች ውስጥ የወጪያቸውን የመሸፈን ፕሮግራም ነው ያሰብነው። እስካሁን ድረስ ልጆቹ እዛው ማሳደጊያ ውስጥ ቆይተው ማለት ነው።
ልጆቹ እዛው ቆይተው
እስካሁን ድረስ ወደ 40 ያክል ቃል የገቡልን ግለሰቦችም ተቋማትም ከከፍተኛ አመራሮች ጀምሮ ይህን ተግባር ተቀብለውታል። ይህ የሰብአዊነት ተግባር ምንድን ነው እንግዲህ ያው በጎ ፈቃደኝነት ከጊዜ ወደ ጊዜ እየዘመነ እያደገ ከፍ እያለ የህብረተሰቡን ባህል እያደገ ሲመጣ እዚህ ድረስ ነው attachment ወይም ግንኙነቱ እዚህ ድረስ ነው። ሌሎች የወለዷቸውን ወላጅ አልባ ህጻናት የኔ ቤተሰብ ነው ብሎ ማሳደግ እጅግ ትልቅ መርሃ ግብር ነው፣ ፕሮግራም ነው ማለት ነው።
ይህንን ስራ እንግዲህ ወደፊት ለማስፋትስ ምን ታስቧል?
በዋናነት እንግዲህ እኛ አሁን በዚህ በክረምት መርሃ ግብር እስከ መስከረም 30 በሚቆየው የበጎ ፍቃድ ተግባር ላይ እነዚህን 100 ህጻናት በተለያዩ መንገዶች አሳዳጊዎች ካሏቸው ይሄ ተግባር በበጋውም እንዲቀጥልና ሌሎች ክልሎችም ከዚህ ተሞክሮ እንዲወስዱ በዚህ አጋጣሚ ይገልጻሉ።
የምታደርጓቸው የልምድ ልውውጦች አሉ? ሌሎቹ ይህንን ተነሳሽ እንዲሆኑ?
አዎ፣ በዋናነት እንግዲህ አሁን ከአዲስ አበባ ሴቶች ህጻናት ጉዳይ ቢሮ ጋር ይህን ስራ በትስስር የምንሰራው ለመጀመሪያ ጊዜ የሆነ ፓኬጅ ነው። ምናልባትም በበጎ ፍቃድ ሳይሆን በሌሎች የውጭ ድርጅቶች ነበር የተግባር ሲከናወን የነበረው። ግን በጣም ብዙ ከተማችን ውስጥ ቅልብ ያላቸው ልጆች እንደዚህ ማሳደግ የሚፈልጉ ሰዎች፣ ግለሰቦች ስላሉ በጥናት ተመርኩዘን ነው በአሁኑ ሰዓት የጀመርነው። ይሄ የመነሻ ፕሮግራም ነው። ይህም ፕሮግራም አፈጻጸም አይተን በበጋ ወራትም የሚቀጥል ፕሮግራም ነው የሚሆነው ማለት ነው።
ለማህበረሰቡ ምን መልእክት አሉት በዚህ አጋጣሚ?
የክረምት የበጎ ፍቃድ መርሃ ግብር እንግዲህ በዘንድሮ ዓመት ተጀምሯል። በጎ ማድረግ የኛ የኢትዮጵያን የውስጥ ሀሳብ ነው። ስለዚህ ከተረፈን ሳይሆን ካለን ላይ አካፍለን አጠቃላይ በከተማ ውስጥ በሚደረጉ እንቅስቃሴዎች ውስጥ ጉልበታችንን፣ ጊዜያችንን፣ እውቀታችንን ብናካፍል አዲስ አበባን የተሻለ የተምሳሌት ከተማ፣ የበጎ ፈቃደኞች ከተማ፣ የመረዳዳትና የአንድነት ከተማ መሆኗን የምናሳውቅበት ፕሮግራም ስለሆነ በዚህ መርሃ ግብር ላይ ግለሰቦች፣ ተቋማት፣ ሌሎች ድርጅቶችም እንዲሳተፉ ጥሪ ያስተላልፋሉ።
አቶ አክሊሉ ትእዛዙ ስቱዲዮአችን ተገኝተው ስለ ህጻናት አስተዳደግን በተመለከተ መረጃ ስለሰጡን እጅግ አድርገን እናመሰግናለን።
አመሰግናለሁ።
የዜና አዲስ መረጃዎች ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን እንደቀጠሉ ነው። የጤና መረጃ ላይ ደርሰናል። 20% ለሴቶች ሞት ምክንያት እንደሆነ ይነገራል። ከወንዶች ይልቅ 99% ሴቶችን ያጠቃል የጡት ካንሰር። የጡት ካንሰር ህመምን ቅድመ ምርመራን በማድረግ ስር ሳይሰድ በሕክምና መፈወስ እንደሚቻልም ይነገራል። የጡት ካንሰር ሕክምና በኢትዮጵያ ውስጥ እምብዛም ያልዘመነና ያልተስፋፋ መሆኑን የሚያነሱት የየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ሕክምና ስፔሻሊስትና የሕክምና መምህር ረዳት ፕሮፌሰር ዶክተር ዳንኤል አበበ በተለይም ሴቶች ከዚህ ገዳይ የጡት ካንሰር ለመጠበቅ በጡታቸው ላይ የሚታዩትን ማንኛውም ጠጣር ነገርን ትኩረት ሊያደርጉበትና አጋላጭ የሆኑ ምክንያቶችን ለይተው ሊያውቁ እንደሚገባም አሳስቧል። ከሕክምና ባለሙያው ጋር ቆይታ ያደረገችው ባልደረባችን ህሊና ዮሐንስ ተከታዩን መረጃ ይዛ ተመልሳለች።
ሴቶች ላይ ከሚከሰቱ የካንሰር አይነቶች አንድ ሶስተኛውን የሚይዘው የጡት ካንሰር ነው፣ ወይም 33% የሚሆነውን የሚይዘው የጡት ካንሰር ነው። ከዛም ባሻገር በካንሰር ምክንያት የሚመጣ ሴቶች ላይ የሚከሰትን ህልፈተ ህይወትም ስናይ 20% የሚሆነው በጡት ካንሰር ምክንያት የሚመጣ ነው። ጫፏን ተከትለን አራት ቦታ መስቀለኛ ብንከፍላት 60% የጡት ካንሰር የሚፈጠረው የሚከሰተው የላይኛው እና የውጨኛው የጡት ክፍል ላይ ይሆናል ማለት ነው። የጡት ካንሰር በአብዛኛው ሁለት አይነት ናቸው። 80 ወይ 90% የሚሆነው የሚይዘው ductal carcinoma የሚባለው ነው። የቀረው ደግሞ 10% የሚይዘው ደግሞ lobular carcinoma የሚባለው ነው። Ductal carcinoma ብዙ ጊዜ የሚያጠቃው አንዱን ጡት ብቻ ይሆናል። Lobular carcinoma ደግሞ ብዙ ጊዜ የሚያጠቃው ሁለቱንም ጡት ነው። በአንዱ ጡት ላይ ከተከሰተ በሌላኛው ጡት ላይ የመከሰት እድል አለው ማለት ነው። ብዙ ጊዜ ከ40 ዓመት እስከ 60 ዓመት ያሉ ሴቶችን በአብዛኛው ያጠቃል። Old age የምንለው ማለት ነው። 99% የጡት ካንሰር የሚያጠቃው ሴቶችን ነው። ወንዶች ላይ በጣም rare ነው። እንደው ከተፈጠረም ከ1% በታች ነው ማለት ነው happen የሚያደርገው። ታማሚዋ ከዚህ በፊት የጡት ካንሰር ካላት እና ከታከመች በሌላኛው ጡት ደግሞ የጡት ካንሰር የመምጣት እድል ይኖራል። ስለዚህ previous history of breast cancer የምንለው ማለት ነው። ሌላው በእናት፣ ሴት ልጅና እህቶች ካሉ ከእነሱ ላይ በአንዱ ላይ ካለ ሌሎቹ ላይም የመከሰት እድሉ ከፍተኛ ነው። በ genetic ምርመራ እነዚህ abnormal የሆኑ genes ካሉ እንግዲህ በቀጣይ በጡት ካንሰር የመያዝ እድሏ ከፍ ያለ ይሆናል ማለት ነው። ምናልባት ቀጥሎ ያለው የጡት አጋላጭ እንትን የምንለው ከ12 ዓመት በፊት፣ 12 ዓመት ሳይሞላቸው በፊት የወር አበባ ማየት ወይም ደግሞ late menopause የምንለው አለ። የወር አበባ መቆም ሲገባው ረጅም እድሜ በስተ እድሜ ከገፋ በኋላ መቆየት፣ በተለይ ከ55 ዓመት በላይ መቆየት፣ በሌላ ቋንቋ ደግሞ በመሀል ያለው gap በጣም ሰፊ በሚሆንበት ሰዓት ላይ early menarche ና late menopause መሀል ለረጅም ዓመታት ለኤስትሮጅን ሆርሞን የተጋለጡ ያደርጋቸዋል። ይሄ ደግሞ ለጡት ካንሰር እንዲመጣ ያጋልጣል። ልጆች መውለድና መውለድ ብቻ ሳይሆን ደግሞ ጡት ማጥባትም ከጡት ካንሰር ሊከላከል ይችላል ተብሎ ይታሰባል። ሌላው ደግሞ ከዚሁ ጋር በተያያዘ የመጀመሪያ ልጅ ሲወለድ ቀደም ባለ እድሜ ላይ መውለድም ከጡት ካንሰር ይከላከላል። የመጀመሪያው ምልክት ካንሰሩ አለ፣ ግን ህመም የለውም፣ ግን በቀላሉ ትንቀሳቀሳለች። ጠጠር የመሰለች ነገር ወይም እባጭ ነገር ጡታቸው ውስጥ feel ያደርጋሉ። ሌላው ምልክት ደግሞ ምናልባት የጡት ጡንቻዎቹም የመጠጠር ምልክት፣ እዛ ቦታ ላይ ካንሰር ያለ ቦታ ላይ የመጠጠር ምልክት ሊኖር ይችላል። ሌላው ደግሞ የጡት ራሱ size ኡ መጠኑ ሊጨምር ይችላል። ቅርጹ ሊቀየር ይችላል። Color ኡም ሊለወጥ ይችላል። ሌላው ደግሞ ካንሰሩ በጣም በተለይ advance ካደረገ፣ ትንሽ ስር ከሰደደ ደግሞ ወደ ላይ እያደገ ከመጣ ቆዳውን፣ ጡት ላይ ያለውን ቆዳ ሸምቅቆ ይዘዋል። ስለዚህ ከውጭ ሲታይ የጡቱ የመጨራመት፣ እዛ ካንሰሩ ያለ ቦታ የመጨማደድ ምልክት እና እዛ ጋር አካባቢ በጣም የመለብለብ ስሜት፣ የህመም ስሜት ሊኖረው ይችላል። ሌላው ደግሞ ምልክት ምናልባት የጡት ጫፍ አቅጣጫዋ deviate ያደርጋል፣ ከ normal position ኑ አቅጣጫ የመቀየር ነገር ወይም ደግሞ አንዳንዶች ላይ ደግሞ inverted የመሆን፣ ተገልብጦ ወደ ውስጥ ከሌላ ጊዜ በተለየ መልኩ ተገልብጦ ወደ ውስጥ የመግባት ምልክትም ሊገኝ ይችላል። ሌላው ደግሞ ቆዳ፣ የጡት ቆዳ ላይም እንደዚሁ የመቅላት ምልክት፣ redness የምንለው የመቅላት ምልክት ሊያመጣ ይችላል። በጣም ስርም ከሰደደ እንግዲህ የዛ አካባቢ ጡንቻዎችን ካንሰሩ ያጠቃል፣ ቆዳውንም ያጠቃዋል። ስለዚህ በቀላሉ ኢንፌክሽን ይፈጥራል፣ ulcer ይፈጥራል። ከዛ ሽታ ያለው ፈሳሽ፣ ቁስለት፣ ጡት ላይ የሚወጣ ቁስል ወይም ደግሞ እሱን ተከትሎ ደግሞ ኢንፌክሽን ከፈጠረ ፈሳሽ፣ የተለየ ሽታ ያለው ፈሳሽ የማምጣትን ባህሪ ሊኖረው ይችላል ማለት ነው። ስለዚህ በእኛ ሀገር ሕክምና ስናይ እንግዲህ ማንኛውም የጡት ካንሰር ካንሰር መሆኑ ከተረጋገጠ ሙሉ ለሙሉ ነው። በየትኛውም stage ቢሆን ያው ሙሉ ለሙሉ ጡቱ እንዲነሳ የሚደረገው፣ ሙሉ ለሙሉ ጡቱ እንዲቆረጥ የሚደረገው። ለምን ከተባለ አሁን ውጭ ሀገር ምናምን ቢሆን ለምሳሌ early stage breast cancer የምንለው አለ። Early stage breast cancer ላይ እንግዲህ stage 1 እና stage 2A 2B የምንለው አለ። እነዚህ ደረጃ ላይ ያሉ የጡት ካንሰሮችን የምናክምበት መንገድ አለ። ለምሳሌ የመጀመሪያ ሕክምናው surgery የሚሆነው፣ surgery ላይ ግን ምናልባት አንዱ የሕክምና አማራጭ ምንድን ነው? እባጩን ብቻ፣ እሷን ብቻ ለይተን የምናወጣበት መንገድ አለ። ይሄ አይነት surgery breast conserving surgery ወይም ደግሞ cosmetic surgery ይባላል ማለት ነው። ይሄ እኛ ሀገር አይሰራም፣ የሚሰራው ውጭ ሀገር ነው። ምክንያቱም ለምንድን ነው? እኛ ሀገር መስራት የሚቻልበት መንገድ ሊኖር ይችል ይሆናል። ግን ምንድን ነው የማይሰራበት ምክንያት? እንዲህ አይነት breast conserving surgery ሙሉ ለሙሉ ጡት የማይቆረጥ ከሆነ ልክ quadrantectomy ከሰራን በኋላ ወይም ደግሞ mass ኡን ካወጣ lumpectomy ከሰራን በኋላ በምን መከተል አለበት? በ radiation therapy መከተል አለበት። የጨረር ሕክምና ወዲያውኑ ይፈልጋል ማለት ነው። የጨረር ሕክምና ስናይ ደግሞ እንደ ሀገር ያለን አንድ ጥቁር አንበሳ ነው። እንግዲህ ለ110 ሚሊዮን ሕዝብ ያለን የጥቁር አንበሳ radiation therapy ነው። ስለዚህ ወረፋ በጣም እንግዲህ ከየክልሉ ወደሚመጣው ወደ አዲስ አበባ ነው። ስለዚህ ለሁሉም ተደራሽ መሆን አይችልም። ረጅም ወረፋ ነው ያለው እና ብዙዎቹ እንደውም የጨረር ሕክምናን ሳያገኙ ህይወታቸው ያልፋል። ስለዚህ ወቅቱን ጠብቆ surgery ውን ተከትሎ ይህን ሕክምና ማግኘት ስለማይችሉ ብዙ ጊዜ የ breast conserve surgery በእኛ ሀገር አንሰራ ማለት። ስለዚህ ማንኛውም ካንሰር ሲመጣ የምንሰራው የ surgery አይነት ሙሉ ለሙሉ ጡቱን ማንሳት ይሆናል።
ጤና ላይ ነው የምንቆየው ተመልካቾቻችን። ወደ ሌላው የጤና ጉዳያችን ስናልፍ ኮቪድን ነው የምናገኘው። እንግዲህ በያለንበት ሁላችንም ከኮሮና ቫይረስ ራሳችንን መጠበቅ የየዕለት ስራችን እንዲሆን ነው በተደጋጋሚ መልእክት የምናስተላልፈው። በእንቅስቃሴያችን ወቅት የአፍና የአፍንጫ መሸፈኛ ማድረጋችንንም እንደዚሁ መርሳት የለብንም። በማስከተል ደግሞ እንግዲህ ባለፉት 24 ሰዓታት ኢትዮጵያን ጨምሮ የአፍሪካንና የዓለም አቀፍ መረጃዎችን ሊያደርሰን ባልደረባችን አንዋር አህመድ ስቱዲዮ ይገኛል። ጤና ይስጥልን አንዋር።
እንደምን ዋልሽ ይፍቱ።
እንግዲህ እንዴት ነው ባለፉት 24 ሰዓታት ኢትዮጵያም አፍሪካና የዓለም አቀፍ ሀገራት ኮቪድ ላይ የሞት ምጣኔውም የመያዙም ሁኔታ ያለው ነገር እንዴት ነው? ጠቅለል ያሉ መረጃዎችን አድርሰን።
መልካም፣ እንግዲህ ከቅርብ ጊዜያት ወዲህ በተለይ የዓለም አቀፍ ስጋት እየሆነ የመጣው የኮቪድ-19 ወረርሽኝ በተለይ ኢትዮጵያንም እንደ አህጉር አፍሪካንም እንደ ዓለምም እንደዚሁ በርካቶችን እያሳጣ በሚሊዮን የሚቆጠሩ ዜጎችንም ሕይወት እያሳጣ እንደሆነ ይታወቃል። በኢትዮጵያም እንግዲህ ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ ነው የመጣ የነበረው። ምናልባትም እንግዲህ በሚቀጥሉ ባለፉት ሳምንታት 3-4 ቀናት የተወሰነ የመቀነስ ነገር ይታያል። ይሄ እሰየው የሚያስብል ነው በእርግጥ። ነገር ግን ያ ነገር ከኛ ጥንቃቄ ነው ወይ ወይስ አይደለም የሚለው ጥያቄ ውስጥ የሚገባ ነው። እንግዲህ ፈጣሪ ይጨመርበታል፣ እውነት ነው። ከዛ ባለፈ የየሁላችንም ደግሞ ጥንቃቄ ወሳኝነት አለው። እንግዲህ በ24 ሰዓት ውስጥ እንኳን በኢትዮጵያ ብናይ በተለይ ባለፉት 24 ሰዓታት ለበርካቶች ምርመራ ተደርጎ ነበረ። ወደ አምስት ሰው ነው በሞት እንኳን ደረጃ ያስመዘገብ ነው። አጠቃላይ ግን እስካሁን ባለው ሂደት ወደ 2,861,598 ሰዎች ምርመራ አድርገዋል በሀገራችን ማለት ነው። ከነዚህ ምርመራ ካደረጉት ውስጥ አሁን ላይ እስከ ዛሬ ባለው ደረጃ ቫይረሱ የተገኘባቸው ሰዎች 276,037 ናቸው። የሞቱ ሁኔታውን ስናይ እንግዲህ አንድ ሁለት እያለ ቁጥሩ እየጨመረ የመጣና አሁን ላይ ወደ 4320 ሰዎች ህይወታቸውን ማጣት ወይም ደግሞ ህይወታቸውን አጥተዋል ማለት ነው። እዚህ ጋር በቢጫ የምናየው 150 ቁጥር ደግሞ በተለይ ምናልባትም ወደዚህኛው ቁጥር የሚቀላቀል ይኖራል ተብሎ ነው የሚጠበቀው። ስለዚህ ማስጠንቀቂያ ላይ ነው። የሚድንም ይኖራል፣ ህይወታቸውን የሚያጡም ከዚህ ቁጥር ይኖራሉ። ስለዚህ ይሄ የማስጠንቀቂያን የሚያመለክት ነው። እዚህ ላይ አሁን ቫይረሱ ያለባቸው ሰዎች 11,413 በሀገራችን ወቅታዊ ሁኔታ ቫይረሱ ተገኝቶባቸው ወይም ገና እያገገሙም የምንላቸው በምንለው ደረጃም ሳይሆን እነዚህ ሰዎች አሁን ላይ ቫይረሱ አለባቸው ማለት ነው። በማገገም ደረጃ እንግዲህ ወደ 260,302 ሰዎች ከበሽታው እንዳገገሙ ነው አሁን ላይ ያለው መረጃ የሚያመለክተው። በ24 ሰዓት ውስጥም በየቀኑ እየተደረጉ ያሉ ምርመራዎች የሚያመለክቱትም በየቀኑ ምርመራዎች ይደረጋሉ። 6,000፣ 3,000፣ 4,000 ይደረጋሉ። ምናልባት አሁን በ24 ሰዓት ውስጥ ወደ 4556 ሰዎች ላይ ነበረ ምርመራ የተደረገው። ከነዚህ ውስጥ 63 ሰዎች እንግዲህ በተለይ በቫይረሱ መያዝ እንደቻሉ ነው የሚያሳየው መረጃው። 150 ቅድም እንዳልኩት በ24 ሰዓት ውስጥ ከተደረገውም አጠቃላይ ድምሩን ነው የሚያመለክተው።
በአሁኑ ሰዓት ያሉት ማለት ነው።
150 አዎ፣ አምስት ሰዎች በትላንትናው ዕለት ህይወታቸውን አጥተዋል። ታስታውሽ ከሆነ ከትላንት ወዲያ ወይም ትላንት ይመስለኛል አንድ ሰው ነበረ ህይወቱን ያጣው። ምናልባትም ደግሞ በጣም በከፍተኛ ሁኔታ ባለፉት ቀናት ብዙ ሰዎችንም እያጣንበት 20 30ም ጭምር ስናጣ ነበርና እጅግ አሳዛኝ ነው። በትላንትናው ዕለት 685 ሰዎች አገግመው ወደ ህብረተሰቡ ተቀላቅለዋል ማለት ነው። ወደ ሌሎች በተለይ ወደ አህጉራችን ስንመጣ በአፍሪካ ደረጃ አሁን ላይ ያለውን ቁጥር ስናይ ወደ 5,514,709 ሰዎች ቫይረሱ ተገኝቶባቸዋል ማለት ነው። ከነዚህ ውስጥ ከተገኘባቸው ውስጥ 142,572 ሰዎች ህይወታቸውን አጥተዋል። ኢትዮጵያን ጨምሮ ማለት ነው። እንግዲህ በአህጉር አቀፍ ደረጃ በደረጃ ስናስቀምጥ የመጀመሪያውን ደረጃ ደቡብ አፍሪካ ትይዛለች፣ ሞሮኮ ሁለተኛ፣ ቱኒዚያ ሶስተኛ፣ ግብፅና ኢትዮጵያ አራተኛና አምስተኛ ይሆናሉ። እዚህ ላይ የምታስተውዪው ነገር ምንድን ነው? ኢትዮጵያ እስከ ሁለተኛ ደረጃ ድረስ ደርሳ ታውቃለች እና ምናልባትም የስርጭቱ ከፍተኛ ሁኔታ እየጨመረ ሲመጣ ኢትዮጵያ ከደቡብ አፍሪካ ቀጥላ ብዙ ጊዜ ሞሮኮ ኢትዮጵያ፣ ኢትዮጵያ ሞሮኮ የሚሆንበትም ጊዜ ነበረና አሁን በተለይ በዚህ 2 እና 3 ቀናት ደግሞ ግብፅም ከዚህ በፊት አምስተኛ ላይ ነበረች። አሁን እንግዲህ የተወሰነ የመቀነስ ነገር በሀገራችን ይታያል። መዘናጋት ግን አያስፈልግም። እዚህ ጋር ሁላችንም ጥንቃቄ ማድረግ ያለብን ነገር መዘናጋት አያስፈልግም። በተቻለ መጠን የምናደርጋቸውን ጥንቃቄዎች ባጠናከርን ቁጥር ምናልባትም top 5 የሚባሉ የአፍሪካ ሀገራት ናቸው እነዚህ፣ ከነዛም መውረድ ይኖርብናል። ምናልባት አሁን በዓለም ሀገራት ስናስተውል የስርጭቱ መጠን በጣም በከፍተኛ ሁኔታ እያደገ ነው። በርካቶች እየተያዙ በርካቶችም እየሞቱ ነው። ስለዚህ ምናልባት ኢትዮጵያ ላይ የተወሰነ መቀነስ ሲታይ የመዘናጋቱ ነገር እንዳይኖር።
ሶስተኛውን ቫይረስ እየመጣ ስለሆነ መዘናጋትም የለብንም።
አዎ፣ አሁን ደግሞ ባህሪውን በየጊዜው ይቀያይራል። ምናልባት አሁን አስተውለሽ ከሆነ እንደ መጀመሪያው የሚስል ሳል የሚበዛበት ሰው አታይም። ትኩሳት ላይኖር ይችላል። እነዚህን ምልክቶች ስታይ ደግሞ አይ በቃ ቫይረሱ የለም ማለት ነው የሚል እንትን ማለት አያስፈልግምና ሁሉንም ሰው just በጥርጣሬ ጥንቃቄ በማድረግ ራስን መጠበቅ፣ በተለይ ደግሞ ቤት ላሉ ለአዛውንቶች፣ ለእናት ለአባቶቻችን ጥንቃቄው ከሁላችንም የሚጠበቅ ነው ለማለት እፈልጋለሁኝ። በዓለም አቀፍ ደረጃም ያለውን ነገር ማየት እንችላለን። ለምሳሌ አሁን ላይ ወደ 182 ሚሊየን በዓለም አቀፍ ደረጃ ስናይ ወደ 182,599,089 ሰዎች ቫይረሱ ያለባቸው ናቸው። ከነዚህ ውስጥ እንግዲህ ወደ 167 ሚሊዮን 215,902 ሰዎች ደግሞ ያገገሙ ናቸው። እዚህ ጋር በቀይ የምንመለከተው ቁጥር አለ። ይሄኛው አሃዝ 3 ሚሊዮን 954,130 ምናልባትም ባለፉት 2 ዓመታት ወይም አንድ ዓመት ከምናምን ልንለው እንችላለን ህይወታቸውን በኮሮና ቫይረስ ምክንያት ህይወታቸውን ያጡ ናቸው ማለት ነው። ስለዚህ ወደዚህ ቁጥር ላለመቀላቀል ሁላችንም ጥንቃቄ ይጠበቅብናል። የታመሙ፣ በጽኑ የታመሙ ወደ 79,837 ናቸው በዓለም አቀፍ ደረጃ። ምናልባትም አሁን እየተነጋገርን ባለን መረጃውን እያደረስኩባችሁ ባለው ሰዓት ከነዚህ ወደዚህኛው ቁጥር የተቀላቀሉ ያሉ በርካቶች ይኖራሉ። አሁን ላይ በየጊዜው ቁጥሩ ስለሚለዋወጥ ማለት ነው። በዓለም አቀፍ ደረጃ ያለውን በደረጃ ስናስቀምጠው አሜሪካ ያው ቀዳሚውን ስፍራ ይዛለች። ህንድ በሁለተኛ ደረጃ፣ ብራዚል፣ ፈረንሳይ፣ ሩሲያ እያለ እንግዲህ ከ1 እስከ 5 ያለውን ደረጃ ይይዛሉ ማለት ነው። እዚህ ላይ እንግዲህ አሁንም በድጋሚ አዲስ ሚዲያ ኔትወርክ መልእክቱን ማስተላለፍ የሚፈልገው ሁሌም ቢሆን ጥንቃቄያችን አይለየን። ምክንያቱም እኛ የምናደርገው ጥንቃቄ ለሌሎች ለእናት ለአባቶቻችንም ትልቅ ኃላፊነት ነውና እርስ በርስ ተያይዘን የምንፈልጋትን ሀገር የምንፈልገውን እድገት ማምጣት እንችላለን። ከመሞትም መራቅ ሞት ጋርም መጋፈጥ የለብንም የሚል መልእክት ነው ያለኝ። ይፍቱ።
መልካም ባልደረባችን አንዋር አህመድ እንግዲህ የ24 ሰዓት የኮቪድ-19 መረጃዎችን ኢትዮጵያን፣ አፍሪካና ዓለም አቀፍን ስላደረስከን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።